የምናየው ሎዶቅያን ይሆናል። ከዛ በኋላ እንጨርሳለን ማለት ነው። Okay፣ ይሄን ካየን በኋላ እንጨርሳለን ምዕራፍ 3ን። ምዕራፍ 4 እግዚአብሔር ቢረዳና ቢፈቅድ አርብ ዕለት ነው የምንጀምረው ማለት ነው። አርብ ዕለት ምዕራፍ 4ን እንጀምራለን። ዛሬ ምዕራፍ 3 ፍጻሜ ነው የምናየው። ዛሬ የዮሐንስ ራእይ ምዕራፍ 3 ከቁጥር 14 እስከ ፍጻሜ ያለውን ክፍል ነው የምናየው ማለት ነው። እስከ ፍጻሜ ያለውን እናያለን። እግዚአብሔር አምላክ እየረዳን ሎዶቅያን የምናየው ይሆናል። ከዛ በፊት ዛሬ በተለይ ራዕየ ዮሐንስን እያጠናን ስንመጣ በተለይ ራዕየ ዮሐንስ ምዕራፍ 3 ላይ አምላኬ አምላኬ የሚለው ሐሳብ እንዴት ነው የሚታየው የሚለውን ነጥብ አንስተን ነው ወደ ዛሬ ትምህርት የምንሄደው ብያችሁ ነበረ። አምላኬ አምላኬ እያለ በተለይ ከዚህ በፊት ላየናት ፊልድያ ቤተክርስቲያን ተጽፎ አንብበናል። ያን ክፍል እንዴት ነው የምናየው የሚለውን ሐሳብ ፊልድልፊያ ላይ okay የተነሳውን ሐሳብ እንመለከትና ወደ ሎዶቅያ እንሄዳለን። እንግዲህ አራት ጊዜ አምላኬ የሚል ሐሳብ እናገኛለን። አምላኬ የሚለውን ኢትዮጵያውያን ሊቃውንት እንደ ቤተክርስቲያን ልጅነታችን መመልከት፣ መቀበል፣ አባቶቻችን ያስተማሩንን ማድመጥ የተገባ ነውና አራት ጊዜ አምላኬ አምላኬ ያለውን ሐሳብ ሲፈቱት እንዲህ ብለው ነው ያስቀመጡት። አምላኬ ቢል የተዋሃደውን፣ በደንብ አድርጋችሁ ስሙ። አምላኬ ቢል ጌታችን መድኃኒታችን ኢየሱስ ክርስቶስ አምላኬ ቢል የተዋሃደውን ስጋ የተዋሃደው መለኮት ይፈጥረዋልና ብለው ያስቀምጡታል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተዋሃደው ስጋ የእናታችን የቅድስት ድንግል ማርያም ስጋ ነው። ይሄንን የሚክድ ክርስቲያን የለም፣ በስህተት ትምህርት ካልሆነ በስተቀር። እውነተኛ የቤተ ክርስቲያን ልጅ በተለይ እኛ ኦርቶዶክሳውያን የማንን ስጋ ለበሰ ነው የምንለው? ለስም አጠራሯ ክብር ምስጋና ይግባትና የእናታችን የቅድስት ድንግል ማርያምን ስጋ ለበሰ ነው የምንለው። ስለዚህ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ብለን ስናይ በፍጹም ሰው ስንል በሰውነቱ የለበሰው ስጋ የእናታችን የቅድስት ድንግል ማርያምን ስጋ ነው። Okay። ስለዚህ ኢትዮጵያውያን ሊቃውንት አምላኬ የሚለውን በራእየ ዮሐንስ ላይ የተጠቀሰውን አምላኬ የሚለው አምላኬ ቢል የተዋሃደው ስጋ የተዋሃደው መለኮት የተዋሃደውን ስጋ የተዋሃደው መለኮት ይፈጥረዋልና። ስለዚህ እርሱ የለበሰውን ስጋ እርሱ ፈጠረ። Okay፣ የፈጠረውን ስጋ ለበሰ። ስለዚህ አምላኬ የሚለውን ቃል እንዲህ ብለው ነው የሚፈቱትና ይሄንን ትርጓሜ እንድትይዙ አደራ እላለሁ። ልንጠነቀቅ ያስፈልጋልና በተቻለ መጠን ቤተክርስቲያን አስተምሮ ልናደምጥ ይገባል። ስለዚህ አምላኬ ቢል አራት ቦታ አምላኬ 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 እያለ ያነሳ ይህን ብሎ ቢናገር አምላኬ ቢል የተዋሃደውን ስጋ የተዋሃደው መለኮት ይፈጥረዋልና ብለው ሊቃውንቱ ያስቀምጡታልና ስለዚህ ምክንያት አምላኬ ብሎ እንደጠራ አባቶች ይናገራሉ። እሺ፣ anyways ወደ ሎዶቅያ ቤተክርስቲያን እንሂድ። ቁጥር 14 ላይ ነው። ዛሬ ምዕራፍ 3ን እንጨርስና ረቡዕ ጥያቄና መልስ ይቀጥላል። ረቡዕ ዕለት እስካሁን የተማርነውን ከመግቢያው ጀምሮ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 የተማርነውን መልሰን የምንከልሰው ይሆናል። Okay፣ እናንተም ጥያቄ የምትጠይቁት ያልገባችሁን ነገር ትጽፉ አላችሁ። ጥያቄ የምትጠይቁበት ቀን ነው የሚሆነው። ምን ተማራችሁ የሚለውን የምፈትሽበት ቀን ነው የሚሆነው። ከዚህ በኋላ ከምዕራፍ 4 እስከ ምዕራፍ 22 በምን አይነት መንገድ እንመላለስ የሚለውን የምንፈትሽበት የምንመለከትበት ነው የሚሆነው። ስለዚህ ከዛሬ ትምህርት በኋላ ረቡዕ ዕለት ቆም እንልና ተማሪዎች ምን ያህል ተማሩ፣ ሁለቱንም ምዕራፍ 2ንም ምዕራፍ 3ንም እፈትናችኋለሁ። ሁለቱንም ምዕራፍ ትፈተናላችሁ። ከመግቢያው እስከ ምዕራፍ 3 የተማርነውን መልሰን እንከልሰዋለን። በደንብ እንድታውቁ እንድትረዱ ስለምፈልግ ነው። ያልገባችሁ ጥያቄዎች ካላችሁ ያንን ጥያቄዎች ትጽፋላችሁ። Okay፣ ጥያቄዎቹን ትጽፋላችሁ። እነዛን ጥያቄዎች ትልኩልኛላችሁ። ጥያቄዎቹን መልሰን እናያቸዋለን፣ መልሰን እናያቸዋለን። ከዛ ደግሞ በዛው ቀን የዛኑ ቀን ምን እናድርግ የሚለውን እንመካከራለን። ትምህርቱ ከዚህ በበለጠ እናንተ እንድትማሩ በደንብ እንድትረዱት የዮሐንስ ራእይን መጽሐፍ በደንብ እንድትረዱ ምን እናድርግ፣ በምን አይነት ሂደት እንሂድ የሚለውንም እንመካከራለን። ከእናንተ ምክርም ደግሞ እቀበላለሁ። እንዲህ ነው የምናደርገው ረቡዕ ዕለት። ከዛ በኋላ ምዕራፍ 4 እንጀምራለን። እስከ ምዕራፍ 22 ያለውን ክፍል የምንመለከት ይሆናል ማለት ነው። ይህን ካልኩ ቀጥታ ወደ ዛሬው ትምህርት እንሄዳለን። እግዚአብሔር አምላክ ሚስጥሩን ይግለጥልን። እሺ፣ የዮሐንስ ራእይ ምዕራፍ 4 ቁጥር 13፣ በሎዶቅያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ይላል። ሎዶቅያን እንመልከት። ሁልጊዜ እንደምናደርገው ሎዶቅያን እንመለከታለን። እንግዲህ ሎዶቅያ ከሰባቱ አብያተ ክርስቲያናት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ መልእክት ከተላከላቸው ከሰባቱ አብያተ ክርስቲያናት የመጨረሻዋ ናት። Okay፣ መጨረሻ ላይ መልእክት የተላከላት ከተማ ናት። ኤፌሶንን አይተናል ምዕራፍ 2 ላይ፣ ሰምርኔስን አይተናል ምዕራፍ 2 ላይ፣ ጴርጋሞን አይተናል ወይም በርጋማ ይሉታል ወይም ጴርጋሞንን አይተናል ምዕራፍ 2 ላይ፣ ትያጥሮንም አይተናል፣ ሰርዴስን አይተናል፣ ፊላደልፊያን okay አይተናል። አሁን ዛሬ የምናየው ሎዶቅያ ይሆናል ማለት ነው። እንግዲህ ምዕራፍ 3ን ስትመጡ፣ ምዕራፍ 3፣ የዮሐንስ ራእይ ምዕራፍ 3 ላይ ስትመጡ በሰርዴስም ወዳለው ወደ ቤተክርስቲያን መልአክ ብሎ ይጀምራል። ስለዚህ ወደኋላ እንመለስ። ምዕራፍ 3 የሚጀምረው ሰርዴስ፣ ምዕራፍ 3 ላይ የምናገኛቸው ቤተክርስቲያኖች ሰርዴስ፣ ፊልድልፊያ እና ሎዶቅያ ናቸው። ሰርዴስ፣ ፊልድልፊያ፣ ሎዶቅያ። ምዕራፍ 2 ላይ ኤፌሶን፣ ሰምርኔስ፣ ጴርጋሞን እና ቲያጥሮንን ተምረናል ማለት ነው። ስለዚህ አሁን ምዕራፍ 3 ላይ ደግሞ ሰርዴስ፣ ፊልድልፊያ እና ሎዶቅያን እንማራለን ማለት ነው። ሎዶቅያን ዛሬ አይተን ትምህርታችንን እንጨርሳለን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ሎዶቅያ ኢትዮጵያ ሊቃውንት ለብ ያለችው ቤተክርስቲያን እያሉ ይጠሯታል። ለብ ያለችው ቤተክርስቲያን፣ መንፈሳዊ ድክመት የታየባት የዛለችው ቤተክርስቲያን፣ ለብ ያለችው ቤተክርስቲያን እየተባለች ትጠራለች። ለምትጽፉ ሰዎች ለብ ያለችው ቤተክርስቲያን እየተባለች ትጠራለች። እንግዲህ ሎዶቅያን ስናነሳ በተለይ አስቀድመን እንደምናደርገው ከፊልደልፊያ ሎዶቅያ ለመድረስ ከ77 እስከ 90 ኪሎ ሜትር አድርገው ይመለከቷታል። እንግዲህ ይሄ እይታ ነው። Accurate መሆን ትንሽ ይከብዳል። ግን ከ48 እስከ 56 ማይል የሚሉ አሉ። የተለያየ አይነት እይታ አለ። አንዳንዶቹ 76 ኪሎ ሜትር ብለው የሚያስቀምጡ አሉ። ከፊላደልፊያ ሎዶቅያ ለመድረስ ለምሳሌ አንዳንድ ሊቃውንት 76 ኪሎ ሜትር ብለው ያስቀምጣሉ። አንዳንዱ ከ77 እስከ 90 ኪሎ ሜትር የሚል እይታ አለ በእይታ ደረጃ ብቻ። ግን እኛ ዝም ብለን ከ70 እስከ 90 ኪሎ ሜትር በሚለው ሀሳብ እንይዘዋለን። Okay፣ የተለያየ እይታ ስላለ እርግጠኛ ሆኖ accurate ሆኖ precise number መስጠት ይከብዳል። So ዝም safe ለመሆን ከ77 እስከ 90 ኪሎ ሜትር የሚለውን ሀሳብ እናያለን። ይሄ ማለት 80 ኪሎ ሜትር፣ 77 ኪሎ ሜትር፣ 90 ኪሎ ሜትር የሚሉ ስላሉ እኛ ይሄ አይነት እይታ አለ ብለን እናልፋለን ማለት ነው። ስለዚህ ከ77 እስከ 90 ኪሎ ሜትር ባለ ርቀት ላይ የምትገኝ ከተማ ናት። እንግዲህ በታናሿ እስያ ቅድም እንዳልኳችሁ ይሄ ከቱርክ ላይ የምትገኝ ከተማ ናት። በታናሿ እስያ፣ ታናሿ እስያ ቱርክ ናት ዛሬ ላይ። በፍርጊያም አውራጃ የምትገኝ ጥንታዊ ከተማ ናት ሎዶቅያ። ሎዶቅያ እንግዲህ ሐዋርያው ቅዱስ ጳውሎስ መልእክት ለሎዶቅያ አንስቶ እንደላከ ይነገራል። እሱን በኋላ ላይ እናየዋለን። በኋላ ላይ በተለይ ክርስትና ወደ ሎዶቅያ እንዴት ሊገባ ቻለ የሚለውን ነጥብ ስናይ በደንብ በስፋት የምናየው ይሆናል ማለት ነው። እንግዲህ ሎዶቅያ በ260 ቅድመ ልደተ ክርስቶስ፣ 260 ቅድመ ልደተ ክርስቶስ በሶሪያ ንጉስ፣ ሶሪያ ንጉስ በነበረው አንጢያኮስ ሁለተኛ ወይም Antiochus the Second, King of Syria እየተባለ ይጠራል። ይሄ ሰው በሱ የተመሰረተች እንደሆነ ይነገራል። እንግዲህ በ260 ቅድመ ልደተ ክርስቶስ በሶሪያው ንጉስ አንጢያኮስ ሁለተኛ ወይም ሁለተኛው አንጢያኮስ ተብሎ ይጠራል። በሱ አማካኝነት የተመሰረተች ከተማ ናት። የጥንቷ ሎዶቅያ፣ ሎዶቅያ ተብላ አይደለም የምትጠራ የነበረችው። የጥንቷ ሎዶቅያ ዲዮስፖሊስ፣ ሎዶቅያ ተብላ ከመጠራቷ በፊት ዲዮስፖሊስ የምትባል ከተማ ነበረች። ለምትጽፉ ሰዎች ደግሜ እንሰልሽ የምናገራለሁ። ምን ተብላ ትጠራለች? ዲዮስፖሊስ ተብላ ትጠራለች። እና አንዳንድ ሊቃውንት ዲዮስፖሊስ ማለት የዙስ ወይም ዙስ፣ ኢትዮጵያ ሊቃውንት ዲያ ይሉታል። የዙስ ወይም የዲያ ከተማ፣ City of Zeus ተብላ እንደምትጠራ የታሪክ ምሁራን ያስቀምጣሉ። ግን በኋላ ላይ ንጉስ ይህን ስሟን ቀይሮ ለሚስቱ መታሰቢያ ትሆን ዘንድ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ሎዶቅያ ማለት የሰዎች አገዛዝ ብለው ይተረጉሙታል። የሰዎች አገዛዝ እያሉ ይፈቱታል ማለት ነው። እሺ፣ ስለዚህ መች ተመሰረተች ቢባል በአብዛኛው ሊቃውንት ዘንድ የሚታመነው በ260 ቅድመ ልደተ ክርስቶስ እንደተመሰረተች ይናገራል። ማን የተመሰረተችው በማን አማካኝነት ነው ቢሉ በሁለተኛው አንጢያኮስ ወይም አንጢያኮስ ሁለተኛ በሚባል የሶሪያ ንጉስ እንደሆነ ይነገራል። Antiochus the Second, King of Syria ያሉ ይጠሩታል። ሎዶቅያ እንግዲህ በጥንታዊቷ ከተማ ሎዶቅያ ምን ተብላ ነው የምትጠራው? ዲዮስፓሊስ ተብላ ትጠራለች። ዲዮስፖሊስ ተብላ ትጠራለች። ምን ማለት ነው ቢሉ አንዳንድ ሊቃውንት የዙስ የዲያ ከተማ ብለው የሚጠሯት እንደነበረ ታሪክ ምሁራን ያስቀምጣሉ። በኋላ ላይ ግን ንጉስ ለሚስቱ መታሰቢያ ትሆን ዘንድ ሎዶቅያ ብሎ ጠርቷታል ማለት ነው። ሎዶቅያ ብሎ ስሟ ተቀይሯል። እሺ፣ ዛሬ ላይ ሎዶቅያ የአሁኗ ምዕራባዊው ቱርክ የምትነካ ክፍል ናት። አሁን ላይ ምን ተብላ ትጠራለች የሚለውን ሀሳብ እንሄዳለን። Okay፣ አሁን ላይ ቱርክ ላይ የምትገኝ ከተማ ናት። ምን ተብላ ትጠራለች የሚለውን ሀሳብ እናያለን። በምስልም ላሳያችሁ። ከዛ በፊት የምዕራባዊውን የቱርክ ክፍል የምትነካ ናት። እቺ ናት ሎዶቅያ። የጥንታዊቷ ሎዶቅያ ፍርስራሽ ነው ይሄ። እችን ትመስላለች ፍርስራሹ። እችን የምትመስል ከተማ ናት። አንዴ ይሄ መካነ ተውኔታቸው ነው። በሎዶቅያ የሚገኘው መካነ ተውኔት ነው። ይሄ የቧንቧ ፍሳሽ ነው። ውሃ ከሩቅ ቦታ ይዞ የሚመጣው ቱቧቸው ነው። በኋላ ላይ ይሄንን በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄን ምሳሌ አድርጎ ለሎዶቅያ መልእክት ሲልክላቸው እናነባለን እና የምናየው ክፍል ይሆናል። እሺ። ሰላም ብለናል። እሺ እንቀጥል። ምን ነው ሰው ሁሉ ወረደ?
መምህር ክርስቶፎሮስ አንድ ቁጥር እየጻፉ
እኮ እያስገቧት ነው። መምህር ክርስቶፎሮስ ይግቡ ይግቡ መምህርዬ። አይገቡም? ገብተዋል። እሺ በደንብ ላሳያችሁ። ይሄ ፍርስራሽ በነገራችን ላይ አርኪኦሎጂስቶች ቆፍረው ያወጡት የሎዶቅያ ከተማ ነው። ቅዱስ ዮሐንስ መልእክት ሲልክላቸው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሎዶቅያችን ነበር የምትመስለው። ዛሬ ላይ ሎዶቅያ ማን ተብላ ትጠራለች? ጆኒዚሊ ተብላ የምትጠራ የምዕራባዊ ቱርክ ከተማ ናት። Okay፣ እዛ አቅራቢያ የምትጠራ ከተማ ናት። ጆኒዚሊ ብለው ይጠሩታል።
ወይም pronounce ለማድረግ አስቸጋሪ ቃል ነው፣ ግን ጆን ዚሊ ተብላ ትጠራለች። ምዕራባዊ ቱርክ፣ ምዕራባዊ ቱርክ፣ ምዕራባዊ ቱርክ። አንዳንድ መጽሐፍ ላይ የሚገርማችሁ ነገር የአሁኗ ስሟ ኤስኪ ሂዛር ብለውም የሚጠሩ አሉ። ጆኒ ዚሊ የተባለች በይበልጥ ትታወቃለች። ዛሬ ላይ የቱርክ ምዕራባዊውን ክፍል የምትነካ ናት። ምዕራባዊውን ክፍል የምትነካ ከተማ ናት። እሺ፣ ሌላው ሎዶቅያ የምትታወቅባቸውን አንዳንድ ነጥቦች ቶሎ ቶሎ ላንሳና ወደ ትምህርቱ እንሄዳለን። እጅጉን ባለጸጋ የሆነች ከተማ ናት ሎዶቅያ። በነገራችን ላይ በሎዶቅያ ሆነ በአቅራቢያው የተነሳ የምድር መንቀጥቀጥ ነበረ። ከዚህ በፊትም ስነግራችሁ እንደነበረ የምድር መንቀጥቀጥ በ60 ዓመተ ምህረት እንደተነሳ ይነገራል። ግን ያንን የምድር መንቀጥቀጥ ምንም ሀገሪቷ ላይ ትልቅ፣ በተለይ ጥንታዊቷ ሎዶቅያ ላይ ትልቅ ጉዳት ቢያመጣም ሎዶቅያ ባላት self invented የሆነ ሀብት ባለጸግነት ራሷን ያቋቋመች ከተማ ናት። ራሷን ያቋቋመች ከተማ ናት። እርዳታ ከሮማውያን እርዳታ ሳትቀበል በራሷ ከተማዋን ያቋቋመች ከተማ ናት እና በጣም የበለጸገች በሀብቷ የምትታወቅ ከተማ በታናሿ እስያ ላይ እንዳሉት ከተሞች ማለት ነው። በጣም የምትታወቀው በብልጽግናዋ ነው። በጣም ሀብታም ከተማ ናት። እሷ ብቻ ሳይሆኑ ነዋሪዎቿ ራሱ በጣም ሀብታሞች ናቸው። በጣም ሀብታሞች ናቸው። ሌላው ይሄንን ምሳሌ አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ አሁን ዮሐንስ ራእይን ስትማሩ እየተረዳችሁ ነው ብዬ እገምታለሁ። እዚህ ጋር ጥያቄ ጠይቃችኋለሁ። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ለእያንዳንዱ አብያተ ክርስቲያናት መልእክት ሲልክ በሚኖሩበት በሚመላለሱበት መንገድ ነው መልእክቱ። አሁን ለምሳሌ ሎዶቅያ እጅጉን ሀብታም የሆነች ከተማ ስለሆነች ሀብቷን ያነሳል ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ባለጸግነቷን ያነሳል። ለምሳሌ ተመልከቱ፣ ራእይ ምዕራፍ 3 ቁጥር 17 ምን ብያቸዋለሁ? ሎዶቅያ የምትታወቀው በሀብቷ ነው። በጣም ባለጸጋ ናት። ህዝቦቿ ሀብታሞች ናቸው። ስለዚህ ተመልከቱ ምን እንደሚላት ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም ስንኳን አያስፈልግኝም የምትል ስለሆንክ ጎስቋላ፣ ምስኪን፣ ድሃም፣ እውርም የተራቆትህ መሆንህን ስለማታውቅ ይላል። ምንድን ነው የምትለው? ሎዶቅያ ሀብታም ነኝ ትላለች፣ ባለጠጋ ነኝ፣ አንድም እንኳን አያስፈልገኝም። ምን ብያቸዋለሁ? ከሀብቷ የተነሳ በታናሿ እስያ ላይ okay የምድር መንቀጥቀጥ ሲነሳ ራሷን በራሷ እርዳታ ሳትጠብቅ ከሮማውያን፣ እርዳታ ሳትፈልግ ከሌሎች ከተሞች ራሷን በራሷ ያቋቋመች ከተማ ናት። ይሄ ራሷን በራሷ ያቋቋመች ከተማ ናት። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ባለ መልእክት ይጀምራል? ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድም ስንኳን አያስፈልገኝም የምትል ስለሆን ይለዋል። አያችሁ፣ የሎዶቅያ ቤተክርስቲያን አለቃን ኤጲስቆጶስ okay እንዲህ ብሎ ይጠራዋል። ለምን? ከተማዋን በሚጠራበት አውድ ነው የሚጠራው። እየገባችሁ ነው? እስቲ ክርስቲያኖች አንድ ቆይ እዚህ ጋር ቆም እናድርገውና ግዴታ ይህን ልታውቁ ያስፈልጋል። እየተረዳችሁ ነው? ለምን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ባለ ቃል ምሳሌያዊ አነጋገር የሚጠራቸው? እያንዳንዱን ከተማ በጥንካሬያቸው እያነሳ ነው የሚጠራቸው። ህይወት ገብቶኛል፣ አዎ እያለች ነው። ትዕግስት okay፣ እግዚአብሔር ይስጣችሁ። እየገባችሁ ነው አይደለ? ከተማዋ ነዋሪዎቿ እጅጉን ባለጠጎች ስለሆኑ፣ ሀብታም ስለሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ይላቸዋል? ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድም ስንኳን አያስፈልገኝም የምትል ስለሆንክ ይላል። ለምንድን ነው አንድም ስንኳን አያስፈልግ? እርዳታ አንፈልግም የሚሉ ሰዎች ናቸው። እርዳታ ምንሰጥ እንጂ እርዳታ ምንቀበል አይደለንም እኛ የሎዶቅያ ሰዎች ብለው የሚኩራሩ ናቸው። ለዚህ ነው በተለይ የታሪክ ምሁራን በ60 ዓመተ ምህረት በሎዶቅያ ታላቅ የምድር መንቀጥቀጥ ቢነሳ እንደ ሌሎች ከተሞች እርዳታን ሲቀበሉ አትመለከቱ። ከሮም መንግስትም እርዳታን ሲቀበሉ ከተማዋን ለማቋቋም አትመለከቱ። እራሳቸው ከተማዋን መልሰው ያቋቁማሉ እና ሀብታቸው ምንም እንኳን ጉዳት ቢደርስበት እንኳን፣ የተፈጥሮ ጉዳት እንኳን ቢደርስበት recover ማድረግ የሚችሉበት አቅም ያላቸው ናቸው እና በጣም ባለጸጎች ናቸው። እሺ፣ በጣም ጥሩ፣ እየገባን ነው እያላችሁ ነው። ጎበዝ፣ በርቱ በርቱ። እሺ፣ እንቀጥላለን። ለዚህ ነው ሀብታም ነኝ ባለጠጋ ሆኛለሁ አንድም ስንኳን አያስፈልገኝም የምትል ተብሎ በምሳሌ የሚነገረው። እንግዲህ ሌላ የሎዶቅያ መታወቂያ መካነ ተውኔታቸው ነው። ላሳያችሁ። በጣም ይገርማል። እንግዲህ አስቡት፣ በዘመኑ እንዲህ አይነት ስቴዲዮም መገንባት፣ እንዲህ አይነት መካነ ተውኔት መገንባት፣ አያችሁ ምን አይነት ባለጠጎች እንደሆኑ የምትመለከቱት። እንግዲህ ይህንን እቺ ጥንታዊት ከተማ አርኪኦሎጂስቶች ናቸው እንደዚህ ቆፍረው አውጥተው የሚያሳዩት። የራሳቸው የሆነ መካነ ተውኔት አላቸው በሎዶቅያ። በኤፌሶንም አሳይቻችኋለሁ። በኤፌሶን እንዳለ በሎዶቅያም ብዙ ሰዎች መያዝ የሚችል የመዝናኛ ቦታ አላቸው፣ መካነ ተውኔት አላቸው። እንግዲህ በዚህ በመገኘት የተለያዩ ትዕይንቶችን በማየት ይዝናኑ ነበር ጥንታውያን የሎዶቅያ ሰዎች ማለት ነው። በምስሉ ላይ እንደምትመለከቱት ነው። እሺ፣ ሌላ ሎዶቅያ የምትታወቀው፣ እሺ፣ ሌላ ሎዶቅያ የምትታወቀው በአይን ሕክምና ነው። ኢትዮጵያውያን ሊቃውንት ይሄንን ሐሳብ እያነሱ ሲናገሩ ምን ይላሉ? ዝነኛ የሆነ የአይን መድኃኒት በሎዶቅያ ይሰራ ነበር ይላል። መጽሐፍ ቅዱስ መዝገበ ቃላት ላይ ገብታችሁ ብታዩ ሎዶቅያ ከምትታወቅባቸው ምክንያቶች አንዱ ዝነኛ የሆነ የአይን መድኃኒት፣ ዝነኛ የሆነ የአይን መድኃኒት በሎዶቅያ ይሰራ ነበረ። ስለዚህ በመድኃኒት ጥበብም በጥበብም የበለጸጉ ናቸው። የመድኃኒት ጥበብም እየሰሩ ይሸጡ ነበረ። Okay፣ መድኃኒት ይሸጡ ነበር። በመድኃኒት በአይን የሕክምና ላይም የበረቱ ናቸው። እሺ፣ አሁን ይሄንን ትይዙልኝና ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ብሎ ተናግሯቸዋል? ይሄንን ያውቃሉ። ይሄ ማለት የሚመኩበት ማለት ነው። በቃ የሚመኩበት፣ በጥበብ ይመካሉ፣ በሀብታቸው ይመካሉ። ከሚመኩበት አንዱ የአይን ሕክምና በሎዶቅያ እጅጉን የተስፋፋ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ያውቃል። ስለዚህ በራእይ መጽሐፍ ላይ ተመልከቱ፣ ምዕራፍ 3 ቁጥር 18 ላይ ምን እንደሚላቸው ተመልከቱ። ይኸው ባለጠጋ እንድትሆን በእሳት የነጠረ ወርቅ ተጎናጽፈህ የራቁትነት ህፍረት እንዳይገለጥ ነጭ ልብስ እንድታይም ዓይኖችህን የምትኳለውን ኩል ከእኔ ዘንድ ትገዛ ዘንድ እመክርሃለሁ ይላል። አያችሁ፣ ምን ብያችኋለሁ? በሎዶቅያ የአይን ሕክምና መድኃኒት ይመረት ነበረ። ስለዚህ እንድታይም አላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ፣ እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። በሎዶቅያ ያላችሁ ሰዎች ኩል እየሰራችሁ፣ okay፣ ኩል አንድም ለሁለት ነገር ይጠቀሙበታል። አንድ ለማጌጥ ይላሉ ሊቃውንቱ፣ አንድ ደግሞ ለሕክምና ይጠቀሙበታል። ስለዚህ ከተለያየ በተለይ በታናሿ እስያ ላይ ያሉ ሰዎች ከሎዶቅያ ይሄንን ምርት የኩል ምርት ይወስዳሉ። Okay፣ አንድም ለመድኃኒትነት ይጠቀማሉ፣ አንድም ለጌጥ ይጠቀማሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ያውቃል። የሚመኩበት የሚኩራሩበት አንዱ ምርታቸው ነው የአይን ሕክምና በሎዶቅያ። ስለዚህ እናንተ የምትሸጡትን ይሄንን ኩል ከእኔ ዘንድ ግዙ፣ አጥርታችሁ ታዩ ዘንድ ድክመታችሁን ትመለከቱ ዘንድ ከእኔ ዘንድ ግዙ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ መልእክት ሲጽፍላቸው እናያለን። ይሄ የሆነበት አንዱ ምክንያት ለዚህ ነው። ሎዶቅያ በዚህ ምርት ትታወቃለች። እሺ፣ ሌላ አሁንም ከዚሁ ጋር ተያይዞ አንድ ሌላ የምናየው ነገር ይሆናል። እሺ፣ ሌላ ሎዶቅያ የምትታወቀው ቅድም እጅጉን በሀብቷ እንደምትታወቅ ነግሬያችኋለሁ። ከመጽሐፍ ቅዱሱ ጋር እያያዝኩ እንደነግራችሁ ነው። ሌላ ሎዶቅያ የምትታወቀው በ banking system ወይም የባንክ ስርዓት ነበራት። Okay፣ ሎዶቅያ እጅጉን የምትታወቀው ጠንካራ ኢኮኖሚያዊ በሀብቷ ነው። አንድም የባንክ ስርዓት እንደነበራት፣ banking system እንደነበራት ይነገራል። ሌላ ደግሞ የሎዶቅያ መሬት ለምለም መሬት በመሆኑ በጥቁር ሱፍ ምርቷም እጅግ ትታወቃለች። ምክንያቱም በበጎች እርባታ ከዛም ደግሞ በምታገኘው የበጎች ቆዳ ሽያጭ የምትታወቅ ከተማ ናት። ሌላ ሎዶቅያ ሌላም በመድኃኒትነት ትታወቃለች ብያችኋለሁ። ሌላውም እንድትይዙልኝ የምፈልገው ወርቅ በማምረትም ትታወቃለች። ወርቅ ይመረትባት የነበረች ከተማ ናት። ይሸጥባት የነበረች ከተማ ናት። ይሄንንም ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን የዘረዘርኩትን በመልእክቱ ላይ ሲያስቀምጥ እናያለን። ተመልከቱ። ባለጠጋ እንድትሆን በእሳት የነጠረውን ወርቅ ይላል።
በእሳት የነጠረውን ወርቅ ታሪካዊ አውዱን እንድትረዱ ያቀረብኩላችሁ ነው። በእንደዚህ ነገሮች ትታወቃለች። ክርስትና ወደ ሎዶቅያ እንዴት ሊገባ ቻለ የሚለውን ሐሳብ እንመልከት። እሺ፣ ክርስትና ወደ ሎዶቅያ እንዴት ገባ? አሁን ሁለት አይነት እይታ አለ። ሁለቱንም ነጥቦች እናያለን። አንደኛው ሐዋርያት ሥራ ምዕራፍ 19 ላይ፣ ሐዋርያት ሥራ ምዕራፍ 19ን ማየት ያስፈልጋል። ይህንን ሐሳብ ለመረዳት ሐዋርያት ሥራ ምዕራፍ 19 ላይ እንመለስ ማለት ነው። ተመልከቱ። ሐዋርያት ሥራ ምዕራፍ 19 ቁጥር 10፣ ይኸው አብረን እናንበው። Sorry፣ ዮሐንስ ወንጌል ላይ ነው። ሐዋርያት ሥራ 19:10፣ ይኸው ሉቃስ ምን ብሎናል? በእስያም የኖሩት ሁሉ አይሁድም የግሪክ ሰዎችም የጌታን ቃል እስኪሰሙ ድረስ 2 ዓመት ያህል እንዲህ ሆነ ይላል። ስለዚህ በሎዶቅያ ሐዋርያው ቅዱስ ጳውሎስ በኤፌሶን ስላለ በነበረበት ሰዓት ክርስትና ወደ ሎዶቅያ እንደገባ ይታመናል ብለው የሚናገሩ ሊቃውንት አሉ። ሌሎች ደግሞ የሎዶቅያ ቤተክርስቲያን መስራች ኤጳፍራ እንደሆነ ይናገራሉ። ይሄ ሁለት አይነት እይታ አለ። ሐዋርያው ቅዱስ ጳውሎስ የሎዶቅያን ክርስቲያኖች በስጋ አላያቸውም ነበር። ይሁን እንጂ ለቆላስይስ ከተማ የተወደደውን መልእክት በእስር ቤት ሆኖ ሲጽፍ ሎዶቅያ በማንሳት ሰላምታ አቅርቧል። ለቆላስይስ የላከውን መልእክት እንዲያነቡና ታላቅ መጋደል እንዲላበሱ ሲመክራቸው እናያለን። ይህንን ቆላስይስ ምዕራፍ 2ን እናያለን። Okay። ስለዚህ ሁለት አይነት እይታ አለ። በአብዛኛው ዘንድ የሚታመነው የሎዶቅያ ቤተክርስቲያን መስራች ሐዋርያው ቅዱስ ጳውሎስ በኤፌሶን ሳለ ክርስትና እንደተመሰረተች ይናገራሉ። አንዳንድ ሊቃውንት ይህንንም የሚቀበሉ አሉ። ሌሎች ደግሞ ኤጳፍራ የሎዶቅያ ወንጌል በማስተማር በር ከፋች ብለው አስቀምጠውታል። ኤጳፍራ የተባለው የሐዋርያው ቅዱስ ጳውሎስ ደቀ መዝሙር እንደሆነ ይነገራል። Okay፣ ይነገራል። ሁለቱንም እይታዎች እናያለን። ቆላስይስ እንግዲህ ኤጳፍራ ሐዋርያው ቅዱስ ጳውሎስ ለሎዶቅያ መልእክት ልኳል። እዚህ ላይ ላሳያችሁ። የቆላስይስ መልእክትን ስታነቡ ይኸውና ቆላስይስ ከሎዶቅያ ወደ 10 ኪሎ ሜትር ቆላስይስ ላይ መልእክት ሲልክ ሐዋርያው ቅዱስ ጳውሎስ ሎዶቅያን አንስቷል። ምዕራፍ 2፣ ይኸው ምዕራፍ 2 ቁጥር 1 ላይ ስለእናንተና በሎዶቅያ ላሉት ፊቴንም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁና ይላል። በአካል አያውቁትም የሎዶቅያ ክርስቲያኖች ሐዋርያው ቅዱስ ጳውሎስን፣ እሱ ግን መልእክት ጽፎላቸዋል። ስለዚህ ስለእናንተ በሎዶቅያ ስላሉት ፊቴንም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ ይላል። ከዛ ደግሞ ቆላስይስ ምዕራፍ 4 ላይ በአብዛኛው ሊቃውንት ዘንድ እንደሚታመነው ለሎዶቅያ መልእክት ልኳል ይላሉ አባቶቻችን። ተመልከቱ፣ ቅዱስ ጳውሎስ ምን እንደሚላቸው ተመልከቱ። በሎዶቅያ ላሉት ወንድሞችና ለንምፋን በቤቱም ላለችዋ ቤተክርስቲያን ሰላምታ አቅርቡልኝ ይላል። እሺ፣ ይህችም መልእክት በእናንተ ዘንድ ከተነበበች በኋላ፣ ማለትም በቆላስይስ ከተነበበች በኋላ፣ ቆላስይስ ከሎዶቅያ ከ10 እስከ 13 ኪሎ ሜትር የምትርቅ ከተማ ናት። ከተነበበች በኋላ ለሐዋርያው ቅዱስ ጳውሎስ ምን እንደሚላቸው፣ በሎዶቅያ ሰዎች ማህበር ደግሞ እንድትነበብ አድርጉ። እሺ፣ የቆላስይስ መልእክት ለሎዶቅያም ይላክ እያለ ነው። እሺ፣ ከዛስ በኋላ ስሙ፣ ከሎዶቅያም የምትገኘውን መልእክት እናንተ ደግሞ አንብቡ ይላል። አሁን ለዚህ ነው የሎዶቅያ መልእክት ሐዋርያው ቅዱስ ጳውሎስ መልእክት ለሎዶቅያ ጽፏል። መልእክት ለሎዶቅያ ልኳል። እንዲህ ከሆነ 15 ነው የሚሆነው ማለት ነው አይደለ? ግን መልእክቱ አልተገኘም፣ ጠፍቷል። አሁን በአብዛኛው ሊቃውንት ዘንድ የሚታመነው ሐዋርያው ቅዱስ ጳውሎስ 14 መልእክት ብቻ ብለን ግን አይደለም፣ ሊኖር ይችላል። የተገኘው ግን 14 መልእክት ብቻ ነው። 14 መልእክት ብቻ ጽፏል ብለን ባገኘነው መሰረት ነው አሁን እየተናገርን ያለው። ቤተክርስቲያን እስካሁን ድረስ የተገኘው የሐዋርያው ቅዱስ ጳውሎስ መልእክት ስንት ነው ትላለች? 14 ትላለች። Okay፣ ስለዚህ 14 ብለን ነው የምንመለከተው። ግን ከዛም በላይ ሊሆን ይችላል ብለው አንዳንድ ሊቃውንት አሁን ለምሳሌ አስረጅ ሲሰጡ ቆላስይስ ምዕራፍ 4 ቁጥር 16 ያነሳሉ። ምክንያቱም ከሎዶቅያም የምትገኘውን መልእክት እናንተ ደግሞ አንብቡ ብሎ ጽፏልና ቅዱስ ጳውሎስ። ስለዚህ እቺ መልእክት ጠፍታለች ብለው የሚናገሩ የሎዶቅያና የኤፌሶን መልእክት አንድ ናቸውን ብለው የሚያዩ ሊቃውንቶች አሉ። ይሄ ብዙ ተቀባይነት የለውም። ለሎዶቅያ የተላከው መልእክት ግን ጠፍቷል የሚለውን ሐሳብ ብዙዎች ይቀበላሉ። ይህ ማለት ሌላ መልእክት ሐዋርያ ቅዱስ ጳውሎስ ጽፏል፣ ግን እስካሁን አልተገኘም የሚለውን ይይዛሉ ማለት ነው። ስለዚህ ለሐዋርያ ቅዱስ ጳውሎስ ለሎዶቅያ መልእክት ልኮላቸዋል። እሱ ኢትዮጵያ ሊቃውንት እሱ በኤፌሶን ሳለ ክርስትና ወደ ሎዶቅያ እንደገባ ይናገራሉ። አንዳንድ የቤተክርስቲያን መስራቾች፣ አንዳንድ የቤተክርስቲያን ሊቃውንት ኤጳፍራ የሎዶቅያን ቤተክርስቲያን እንደመሰረተም ይነገራል። እና እነዚህ ነጥቦች መያዝ ማወቅ የተገባ ነው። እንደ ታሪካዊ ሂደቱንም ልናይ ልንረዳ ያስፈልጋል። እሺ እንቀጥል። እሺ ከዚህ በኋላ የምናየው ዮሐንስ ራእይ ምዕራፍ 3 ፍጻሜውን ይሆናል ማለት ነው። ከቁጥር 18 okay፣ ከቁጥር 18 ባለጠጋ እንድትሆን በእሳት የነጠረውን ወርቅ፣ ባለጠጋ እንድትሆን በእሳት የነጠረውን ወርቅ፣ ይቅርታ ከ14 4 4 sorry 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 ይኸው እሺ ተስፍዬ comment ላይ የጻፈላችሁ ነው። ጠፍቷል ይላሉ እንጂ የሎዶቅያ መልእክት አለ፣ በመርቅያኖስ ቀኖና ላይ አለ፣ እኔም መጽሐፉ አለኝ እያለ ነው። ያው በሊቃውንት ዘንድ ግን ተቀባይነት የለውም፣ ጠፍቷል የሚለውን ሐሳብ ነው የሚይዙት። ስለዚህ ይህንን ማወቅ መረዳት ያስፈልጋል ክርስቲያኖች። እሺ በሎዶቅያም ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ ብሎ ይጀምራል። በሎዶቅያም ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ ይላል። እሺ ሎዶቅያን አይተናታል። በጥቂቱም ቢሆን ሎዶቅያ ምን ትመስላለች የሚለውን ሐሳብ አይተናታል። አሁን ቀጥታ የምንሄደው የሎዶቅያ ቤተክርስቲያን መልአክ የተባለው ማን ነው የሚለውን ስሙን ነው የምንመለከተው። እንግዲህ ይሄ ብዙ ጊዜ እንደነገርኳችሁ ብዙ አይነት እይታ አለ። ኢትዮጵያውያን ሊቃውንት የሚናገሩት አለ፣ ግብፃውያን መተርጉማን የሚናገሩት አለ። እሺ መምህር ክርስቶፎሮስ እኮ እየላኩሎት ነው፣ ይግቡ። Mute ያድርጉት። እሺ thank you። በሎዶቅያ ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ ብሎ ይጀምራል። በሎዶቅያ ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ ይላል። ሎዶቅያን አይተናታል ከብዙ በጥቂቱ። ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ ይላል። መልአክ የተባለው ማን ነው? Okay ግብፃውያን መተርጉማን፣ ኢትዮጵያውያን ሊቃውንት፣ በውጭ ዓለም ያለውም እይታ ምን ይላል የሚለውን ሐሳብ እናያለን። Okay፣ ኢትዮጵያውያን ሊቃውንት ስሙን አንድ ተርጓሚያችንን ላሳያችሁ። ይታያል ግን በደንብ ይታያችኋል አይደለ? ይታያችኋል?
መምህር።
Yes ብሎ ነው የጻፈው። በአማርኛ ሁሉ በእንግሊዝኛ ሁሉ ነው የተነገረኝ። እሺ እግዚአብሔር ይባርካችሁ። አሁን በደንብ ስሙ አደራችሁን። ይሄ እይታ ነው። Okay አሁን ስሙ እኛ እንደ ቤተክርስቲያን ልጅነታችን ቤተክርስቲያን የምታስተምረውን ማሳየት መግለጽ መቻል አለብን። ስለዚህ እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል እያልኩ ስነግራችሁ ኢትዮጵያውያን ሊቃውንት እንዲህ ይላሉ፣ ግብፃውያን መተርጉማን እንዲህ ይላሉ፣ አንዳንዱ ሊቃውንት እንዲህ ይላሉ እያልኩ ነው የምነግራችሁ። እውቀትን ልበሱ እናንተ የሚናገረውን ንግርት እወቁ። እናንተ ቤተክርስቲያናችሁ የምትለውንም ማወቅ ግዴታ አለብን እኔም እናንተም። ስለዚህ በዛ እይታ እንድትይዙልኝ እወዳለሁ። እሺ መልአከ ሎዶቅያ አርክቦስ ሁለተኛ ስሙ ገብጋብኤል ለሱ ጻፍለት አለኝ ብሎ ይጀምራል። መልአከ ሎዶቅያ አርክቦስ ሁለተኛ ስሙ ገብጋብኤል ለሱ ጻፍለት። እንግዲህ ስሙ አርክቦስ ወይም ገብጋብኤል ይባላል።
ብለው በኢትዮጵያ ሊቃውንት በራዕየ ዮሐንስ አንድምታ ላይ አስቀምጠውታል። ግን መልአክ የሚለው ሐሳብ እንዴት ነው የሚፈታው? ኤጲስቆጶስ ተብሎ ይነገራል። ጠባቂ ተብሎ ይነገራል። Okay፣ መምህር ተብሎ ይነገራል። የሎዶቅያ ቤተክርስቲያን ጠባቂ፣ የሎዶቅያ ቤተክርስቲያን ኤጲስቆጶስ፣ የሎዶቅያ ቤተክርስቲያን መልአክ፣ ምድራዊ የሆነን ሰው ነው እንዲህ ብሎ የሚጠራው መጽሐፉ። ስለዚህ ኢትዮጵያውያን ሊቃውንት ስሙ አርክቦስ፣ ሁለተኛ ስሙ ገብጋቢኤል ለሱ ጻፍለት አለኝ ብለው ስሙን አርክቦስ፣ ሁለተኛ ስሙ ገብጋቢኤል ብለው ያስቀምጣሉ። Okay፣ ገብጋቢኤል ብለው ያስቀምጣሉ። ወደ ግብፃውያን መተርጉማን ብንሄድ እንዴ እሺ፣ ግብፃውያን መተርጉማን በተለይ ይሄንን ሐሳብ ምን ብለው አስቀመጡት የሚለውን አብረን እናያለን። ቄስ ቴዎድሮስ ማላቲ patristic commentary ያላቸው በ Book of Revelation ላይ፣ በራዕየ ዮሐንስ ላይ፣ እዛ ላይ ስሙን ማን ብለው እንዳስቀመጡት አብረን የምናየው ይሆናል ማለት ነው። Chapter 3፣ ሶስተኛ ምዕራፍ ላይ ይኸው፣ To the angel of the church, to the angel of the church ማለትም ኤጲስቆጶስ ምድራዊ መልአክ ነው የሚለው፣ አገልጋይ በሚለው ነው የምንፈታው። Who is he፣ እሱ ማን ነው የሚለውን፣ and to the angel of the church of the Laodiceans write, he is Euryalus or Separios the martyr who praised by Eusebius. Okay, አውሳቢዮስ ይለዋል። ምን ማለት ነው? Okay፣ ኢዩሪሊየስ የሚባል ሰው፣ ኢዩሪሊየስ የሚባል ሰው ብለው ያስቀምጣሉ። ደግሞ ሌሎች ደግሞ የቤተክርስቲያን ታሪክ ጸሐፊ የሆነው አውሳቢዮስ ያመሰገነው ሰማዕቱ ስፋሪዮስ፣ okay፣ ስፋሪዮስ በማለት ያስቀምጣሉ። ስለዚህ ምን አይነት እይታ አለ? አንደኛ ኢትዮጵያውያን ሊቃውንት አርክቦስ ወይም ሁለተኛ ስሙ ገብጋቢኤል ብለው ይጠሩታል። ግብፃውያን መተርጉማን እና ደግሞ የታሪክ ጸሐፍት፣ የቤተክርስቲያን ታሪክ ጸሐፊ የሆነው አውሳቢዮስ ምን ይላል? አንደኛ ኢዩሪሊየስ የተባለ ሰው ሲሆን ሌሎች ደግሞ የቤተክርስቲያን አባቶች አውሳቢዮስ ያመሰገነው ሰማዕቱ ስፋሪዮስ የተባለ ሰው ነው ብለው ያስቀምጣሉ። ስፋሪዮስ በማለት ይገልጻሉ። ይህንን ቄስ ቴዎድሮስ ማላቲ በ patristic commentary ያቸው ላይ አስፍረዋል። And to the angel of the church of the Laodiceans write, he is Euryalus ተብሎ ነው የሚነበበው። ኢዩሪሊየስ or ሴፋሪዮስ the martyr፣ ሰማዕቱ ሴፋሪዮስ፣ ሰማዕቱ ሴፋሪዮስ who was praised by አውሳቢዮስ፣ አውሳቢዮስ ያመሰገነው ሰማዕቱ ሰፋሪዮስ ነው ሲሉ፣ ሌሎች ደግሞ አይደለም ኢዩሪሊየስ ነው የሚሉ፣ ኢዩሪሊየስ ተብሎ የሚጠራ ሰው ነው ብለው የሚናገሩም አሉ። ስለዚህ ስለ ሎዶቅያ ስናነሳ በዓለም ዙሪያ በሊቃውንት ዘንድ ያሉ እይታዎችን ነው የምናየው። አንደኛ ኢትዮጵያ ሊቃውንት አርክቦስ፣ ሁለተኛ ስሙ ገብጋቢኤል ለሱ ጻፍለት ሲሉ እንመለከታለን። ሌሎች ደግሞ እሱ አይደለም ኢዩሪሊየስ የተባለ ሰው ነው የሚሉም አሉ። እንደ ሰማዕቱ ሰፋሪዮስም፣ okay፣ ሰማዕቱ ስፋሪዮስ ብለውም የሚያስቀምጡ አሉ። ከስም ደረጃ እነዚህ ነጥቦች መያዝ መረዳት ያስፈልጋል። እሺ፣ እና በመጨረሻ ሁልጊዜ እንደምነግራችሁ ስም የለውም የሚለውን ሐሳብም የሚቀበሉ አሉ። በቃ ዝም ብሎ በሎዶቅያም ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ የሚለውን ይወስዱና ስም የለውም የሚለውን ሐሳብ ይቀበላሉ። ስም ቢጠቀስ ባይጠቀስ መልእክቱ ላይ ትኩረት የሚሰጡ ሰዎች አሉ፣ ሊቃውንቶች አሉ። ስሙ አልተጠቀሰም፣ ስሙ ባይጠቀስም ግን መልአክ አገልጋይ ብለው ትርጓሜውን የሚወስዱ አሉ። ግልጽ ነው። ኦርቶዶክሳውያን ክርስቲያኖች፣ ሌሎችም ካላችሁ ግልጽ ነው አይደለ? እንቀጥል። በዓለም ዙሪያ እንዲህ አይነት እይታ ነው ያለው። ይህን እንድትይዙልኝ ስለምፈልግ ነው። እሺ እንቀጥል። አሜን የሆነው የታመነውና እውነተኛ ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል ይላል። ከዚህ እንጀምር። አሜን የሆነው ምን ማለት ነው? አሜን ማለት ምን ማለት ነው? አዎን ወይም ደግሞ እምነት፣ እውነት ተብሎ ይተረጎማል። አሜን ሲል አሜን ማለት አዎን፣ እምነት፣ እውነት ተብሎ ይተረጎማል። ስለዚህ አሜን የሆነው እያለ ያለው እውነተኛ የሆነው መልእክቱን ይልካል። እውነተኛ የሆነው፣ እውነት የሆነው፣ ሕይወት የሆነው፣ አዎን የሆነው መልእክቱን ይልካል። ማን ነው እሱ? ኢየሱስ ክርስቶስ። እሱ እውነተኛ ነው። እሱ እውነት ነው። እሱ የታመነ ነው። እርሱ ነው መልእክት የሚልከው። አሜን የሆነው ማለትም እውነት የሆነው ተብሎ ይተረጎማል። እውነት የሆነው ለምሳሌ መጽሐፍ ቅዱስ እግዚአብሔርን እንዲህ ሲል ይጠራዋል። ኢሳይያስ 65:16 ላይ፣ ኢሳይያስ 65:16 ላይ ተመልከቱ። አሁን ያየነውን ሐሳብ እግዚአብሔር አምላክ እውነት ተብሎ ሲጠራ እናያለን። ኢሳይያስ፣ ትንቢተ ኢሳይያስ 16 አያችሁ፣ እንዲሁም በምድር ላይ የተባረከ በእውነት አምላክ ይባረክ። ምን ያለ? እንዲሁም በምድር ላይ የተባረከ በእውነት አምላክ ይባረክ፣ በምድርም ላይ የማለ በእውነት አምላክ ይምላል። በምን አምላክ ይምላል አለ? በእውነት አምላክ። እግዚአብሔርን እውነት እያለ ይጠራዋል። ይቀጥላል። የቀድሞም ጭንቀት ተረስቷልና ከዓይኔም ተሰውሯልና እያለ ይጨርሰዋል። ስለዚህ አምላክ እውነተኛ አምላክ እያለ መጽሐፍ ቅዱስ እግዚአብሔርን ሲጠራ እናያለን። በሐዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው ስለ ራሱ ሲናገር? ዮሐንስ ወንጌል ምዕራፍ 14 ቁጥር 16 ተመልከቱ። ዮሐንስ ወንጌል ምዕራፍ 14 ቁጥር 16 ይኸው ዮሐንስ 14 16፣ ዮሐንስ 14 16። እሺ፣ ከቁጥር 12 ጀምሬ ላንብብላችሁ። ከቁጥር 12 ጀምሬ ላንብብላችሁ። እሺ፣ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁ፣ አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ብትወዱኝ ትእዛዜን ጠብቁ። እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ። አያችሁ፣ የምን መንፈስ ይለዋል? የእውነት መንፈስ ቅዱስን ደግሞ የእውነት መንፈስ፣ የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። Okay፣ እናንተ ምን ትሉታላችሁ? ታውቁታላችሁ። ስለዚህ እግዚአብሔር አምላክ እውነት እየተባለ ሲጠራ እናነባለን። እውነት እየተባለ ሲጠራ እናነባለን። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስን በዚሁ ክፍል ላይ ምንድን ነው ያለው? ቁጥር ይኸው ምዕራፍ 14 ቁጥር 6 ላይ ደግሞ እንመልከት። ተመልከቱ። ራሱ ደግሞ ምን ብሎ መንፈስ ቅዱስን እውነት ብሎ ይጠራዋል። ራሱን ደግሞ ምን ብሎ ይጠራል? ኢየሱስም እኔ መንገድና እውነት፣ አያችሁ፣ ይታያል አይደል? ምንድን ነኝ አለ? እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔ ግን ምንድን ነኝ አለ? መንገድና እውነት፣ መንገድና እውነት፣ መንገድና እውነት ሕይወትም ነኝ። ራሱን እውነት ብሎ ይጠራል። እሺ፣ ሐዋርያቱስ እውነት ብለው ጠርተውታል ወይ የሚለውን እንመልከት። ለምሳሌ አንድ ሁለት የሐዋርያው ቅዱስ ጳውሎስ መልእክታትን ሁለተኛ ቆሮንቶስ ትከፍቱልኛላችሁ ምዕራፍ 1 ቁጥር 20 ይኸው እግዚአብሔር ለሰጠው የተስፋ ቃል ሁሉ አዎን ማለትን በእርሱ ነውና። አያችሁ፣ አሜን ይሁን እውነት ማለት በእርሱ ነውና። ስለዚህ ለእግዚአብሔር ስለ ክብሩ በእኛ የሚነገረው አሜን በእርሱ ደግሞ ነው። አያችኋል፣ በእርሱ ደግሞ ነው። እሱ እውነተኛ አምላክ እንደሆነ ይገልጻል። እሺ፣ አንድ ደግሞ ልጨምርላችሁ ከቅዱስ ዮሐንስ። እንዲያው አማኑኤል ጳውሎስን በጣም ተወደዋለህ ስለሚባል which is ደግሞ እውነት ነው። ደግሞ እስቲ ዮሐንስን ደግሞ ላምጣሽ። ተመልከቱ። አንደኛ ዮሐንስ መልእክት ምዕራፍ 1 ተመልከቱ።
ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችን ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን። ሕይወት ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረው ለእኛም የተገለጠው የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ ያየነውን የሰማነውን ለእናንተ ደግሞ እናወራለን። ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህን እንጽፍላችኋለን። ከእርሱም የሰማናት ለእናንተም የምናወራት መልእክት እግዚአብሔር ብርሃን ነው፣ ጨለማም ከእርሱ ከቶ የለም የምትል ይህቺ ናት። እርሱ ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። እርሱ ማን ነውና? እርሱ እውነት ነውና እውነት አልተናገርንም። ከእርሱ የሚወጣ እውነት ነው እያለን ነው ቅዱስ ዮሐንስ። ስለዚህ እውነት ተብሎ የተጠራ ኢየሱስ ክርስቶስ ነው። Okay፣ አሜን ተብሎ የተጠራ ኢየሱስ ክርስቶስ ነው። እርሱ እውነተኛ እውነት ከሆነው የተላከ መልእክት ነው ሲል ነው። የታመነው እውነተኛ ምስክር። ይኸው እዚህ ጋር highlight ላድርግላችሁ። አሜን የሆነው የታመነው እውነተኛ ምስክር የተባለው ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። እሺ፣ አሜን የሆነው የሚለውን አይተናል። የታመነውና እውነተኛ ምስክር የሚለውን ሐሳብ እንመለከት። ለምንድን ነው እንደዚህ የተባለው? የታመነው እውነተኛ ምስክር በምንድን ነው የታመነው? Okay፣ ይህንን ግብፃውያን መተርጉማን ሲገልጹልን ተመልከቱ አንዴ። Okay፣ ሶስት ነጥቦች እናያለን። የታመነው እውነተኛ ምስክር ለምን ተባለ? ሶስት ነጥቦች እናያለን። አንደኛ he is the true teacher ይላሉ። አያችሁ፣ ግብፃውያን መተርጉማን እውነተኛ የታመነውና እውነተኛ ምስክር መባሉን እንዲህ ነው የሚያብራሩት። ሶስት ነጥቦች እናያለን። አንደኛ ለምትጽፉ ሰዎች by words as he is the true teacher ምን ማለት ነው? በቃል እውነተኛ መምህር ነውና። ምን ማለት ነው? የሰበከውን የሚኖር ማለት ነው። Okay፣ እውነተኛ መምህር ነው። ከሌሎች መምህራን የሚለየው እሱ እውነተኛ መምህር ነው። He practice what he preached። Okay፣ ተዋደዱ ብሎ እሱ አፍቅሮ ወዶ የሚያሳይ መምህር ነው። ስለዚህ አንደኛ ትሉና ለምትጽፉ ሰዎች by words as he is the true teacher፣ በቃል እውነተኛ መምህር ነውና፣ እውነተኛ መምህር ነውና። በስም አጠራሩ ክብር ምስጋና ይግባው። የኔና የእናንተ መምህር ኢየሱስ ክርስቶስ እውነተኛ ነው። ክርስቲያኖች፣ እውነተኛ መምህራችን ነው። እሺ፣ ሁለተኛው ነጥብ እንመለከታለን። ሁለተኛው ነጥብ እንመለከታለን። By conduct as he is fairer than the sons of men ይላል። ምን ማለት ነው? በምግባር ከሰው ልጆች ይልቅ ይበልጣል። የሰው ልጅ የተባለው ከእናታችን ከቅድስት ድንግል ማርያም ስለተወለደ ነው። ቅዱስ ጳውሎስ በገላትያ ምዕራፍ 4 ቁጥር 4 ላይ ከሴት የተወለደ እንዲል ማለት ነው። ሴት የሚላት እናታችን ቅድስት ድንግል ማርያምን ነው። ለስም አጠራሯ ክብር ምስጋና ይግባው። By conduct as he is fairer than the sons of men፣ በምግባር ከሰው ልጆች ይልቅ ይበልጣል። Okay፣ ቅድስና እሱ ምንጭ ነው፣ የባህሪው ነው። እሱ እውነት ነው። እውነት ብቻ አይደለም የሚናገረው ኦርቶዶክሳውያን ክርስቲያኖች፣ እርሱ ምንድን ነው? እውነትም ጭምር ነው። ፍቅር ብቻ አይደለም፣ እሱ ራሱ ፍቅር ነው። Okay፣ ራሱ ፍቅር ነው። So በምግባር ከሰው ልጆች ይልቅ ይበልጣል። ስለዚህ የታመነውና እውነተኛው ምስክር ይባላል። ሶስተኛ by love as he sacrificed himself on the cross ምን ማለት ነው? ስለ ፍቅር በመስቀል ላይ ራሱን አሳልፎ ሰጥቷል ብሎ አስቀምጠውታል። በምን? ስለ ፍቅር ራሱን በመስቀል ላይ አሳልፎ ሰጥቷል። ስለዚህ የታመነውና እውነተኛ ምስክር ሆኖ ቀርቧል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። እሺ፣ እንቀጥል። በደንብ እንድትረዱት ልቀጥል ወይስ እዚሁ ክፍል ላይ ትንሽ ልቆይና ላብራራ? ልቀጥል ወይስ ግልጽ ነው? የተረዳችሁ ነው? እሺ ይቀጥሉ እያላችሁ ነው። Perfect። እግዚአብሔር ይባርካችሁ። እወዳችኋለሁ ሁላችሁንም። እሺ እንመለስ። ስለዚህ ይሄንን የምንመለከተው እንደዚህ ነው። አሜን የሆነው የታመነው እውነተኛ ምስክር የሚለውን ሐሳብ እንዲህ እናየዋለን። ከዛ እንቀጥልና በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። ክርስቲያኖች፣ ኦርቶዶክሳውያን፣ ቤተክርስቲያናችን እዚህ ላይ ትልቅ ጥንቃቄ እንድናደርግ ትነግረናለች። ይህ ማለት ሎቱ ስብሐት እርሱ ፍጡር ነው ማለት አይደለም። አሁን በደንብ አድርገን እንስማ፣ በደንብ አድርገን እንረዳ። በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል ይላል። ይሄንን ሐሳብ ለመረዳት ቆላስይስ መጽሐፍን ማጥናት ያስፈልጋል። አሁን ቆላስይስ ምዕራፍ 1 ቁጥር 15 እና 17ን እንመልከት። አንዴ ቆላስይስ ምዕራፍ 1፣ ቆላስይስ ምዕራፍ 1 እሺ ቁጥር 15 እስከ 17 ተመልከቱ። እርሱም የማይታይ አምላክ ምሳሌ ነው። ስለ ክርስቶስ ነው የሚነግረን ሐዋርያው ቅዱስ ጳውሎስ። Okay። የሚታዩትና የማይታዩትም ዙፋናትም ቢሆኑ ወይም ጌትነትም ወይም አለቅነትም ወይም ስልጣናትም በሰማይና በምድር ያሉት ሁሉ በእርሱ ምን ብለዋል? ተፈጥረዋልና። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። ምን እያለን ነው? እርሱ ፍጡር ነው እያለን አይደለም ቅዱስ ጳውሎስ። ዮሐንስ አፈወርቅ God forbid ይላል። በጣም ነው የምወደውና እርሱ ፍጡር ነው እያለን አይደለም፣ ግን ከተፈጠሩት ፍጥረታት በእርሱ ለእርሱ ከተፈጠሩት ፍጥረታት የሚቀድመው የለም። አልፋና ኦሜጋ እርሱ ነው። የመጀመሪያ እርሱ ነው። ከሱ ቀድሞ ሌላ አምላክ የለም። እርሱ የመጀመሪያ ነው እያለን ነው። በደንብ አድርገን ልናቅ ልንረዳ ያስፈልጋል። Okay፣ እንዲህ ሲለን ደግመን እናንብበው። በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው ሲለን እሱ የመጀመሪያ ፍጡር ነው እያለን አይደለም ቅዱስ ጳውሎስ። ከተፈጠሩት ፍጥረታት ግን ለእርሱ በእርሱ ለተፈጠሩት ፍጥረታት የሚቀድመው የሚበልጠው የለም። ግልጽ ነው። ግልጽ ነው። እስቲ ምልክት አስቀምጡልኝ። ግልጽ ነው። አዎ፣ እግዚአብሔር ይባርካችሁ። እነ ዙስ አይቀድሙትም። Greco Roman culture ላይ ብትመጡ እነ ጁፒተር አይቀድሙትም። ሰዎች አማልክት ብለው የሚመለከቷቸው ማንኛውም ነገር ሊቀድመው አይችልም። በፍጥረት እርሱ ለእርሱ ከተፈጠሩ ፍጥረታት መካከል በሰማይም በምድርም በውሃ ውስጥም ካሉ ፍጥረታት መካከል እርሱን በጊዜ የሚቀድመው የለም። በጊዜ የምናስረው አይደለም። እግዚአብሔር አምላክ እሱ አልፋና ኦሜጋ ነው። እሱ የመጀመሪያ ነው እያለን እንጂ ፍጡር ነው እያለን አይደለም። እዚህ ላይ ጥንቃቄ ልናደርግ ያስፈልጋል። ጥንቃቄ ልናደርግ ያስፈልጋል። እሺ፣ አንድ ሁለት ነጥብ ልጨምርላችሁ። አሪዮሳውያን የሚስቱት በዚህ ምክንያት ነው። በዚህ ምክንያት ነው። አርዮስ የሳተውም በዚህ ምክንያት ነው። ኢየሱስ ክርስቶስ የእግዚአብሔር የመጀመሪያ ፍጡር ነው በማለት ነው አርዮስ ሲያስተምር የነበረው። ይሄ ደግሞ ትልቅ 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 ስህተት ነው። አባቶቻችን አብረውን አሉ። ይሄ ታሪክ አውዱን መመስከር ይችላሉ። አርዮስ የሳተው እግዚአብሔር ፍጡር ነው፣ ኢየሱስ ክርስቶስ የእግዚአብሔር መጀመሪያ ፍጡር ነው በሚል የስህተት ትምህርት ነው እና ይሄ ትክክል አይደለም። ሌላ አስረጅ ልስጣችሁ። ሌላ አስረጅ ዮሐንስ ወንጌል ምዕራፍ 1 ቁጥር 4። Okay፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 4። እሺ፣ ሙሉውን ባነብላችሁ ደስ ይለኛል። ከምዕራፍ 1 ከቁጥር 1 እስከ 4። እሺ፣ በመጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ማን ነው አለ? እግዚአብሔር ነበረ አለን ቅዱስ ዮሐንስ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ካለ በኋላ ሁሉ በእርሱ ሆነ፣ አያችሁ፣ ከሆነውም አንዳችስ እንኳን መለኮት ይፈጥረዋልና ነው። Okay፣ አምላኬ ብሎ የጠራው። አንድም እኛ አርዮስ እንዳለው እርሱ ፍጡር ነው አንልም። ኢየሱስ ክርስቶስ የእግዚአብሔር የመጀመሪያ ፍጡር ነው ብሎ አርዮስ ስቷል። ተረፈ አርዮስ ዛሬም እንዲህ አይነት እይታ የሚመለከቱ አሉ። እግዚአብሔር አምላክ ልቦናቸውን ይመልስ። ስለዚህ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም ደግሞ ይለናል ቅዱስ ዮሐንስ። ይህንኑ የዮሐንስ ራእይን ያዘጋጀው ታላቁ ሐዋርያ እንዲህ ብሎ ነው የሚያስቀምጠው። Okay፣ ቆላሲስንም ማየት ያስፈልጋል። ስለዚህ እንዲህ ነው የምንረዳው፣ ከተፈጠሩ ፍጥረታት እግዚአብሔርን የሚቀድመው የሚበልጠው የለም። እሱ አልፋና ኦሜጋ ነው። እሱ የመጀመሪያ ነው። አልፋና ኦሜጋ ስንል ከሱ በፊት ሌላ አምላክ የለም እያልን ነው። የለም እያልን ነው። እሺ እንቀጥል። ሰዓታችንን ለመጠበቅ ወደዚህ ማብራራት ከገባን ሰፊ ስለሆነ ቶሎ ቶሎ መጽሐፍ ቅዱስ ጥናት ስለሆነ ቶሎ ቶሎ እንሄዳለን። እሺ ወደ ራእይ ዮሐንስ እንመለስ። በራድ የሚሉትን ሀሳቦች እናንሳ። ራእይ ዮሐንስ ምዕራፍ 3። እሺ okay። የታመነው እውነተኛ ምስክር አይተናል። በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል የሚለውን ሀሳብ አይተናል። 15 ላይ ነው ያለው። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ ይላል። ተመልከቱ። አንድ ጊዜ ወደ ሎዶቅያ ልውሰዳችሁ። ይሄ ቱቦ ይታያችኋል። ወደ ሎዶቅያ ከተማ ውሃ የሚያስገባ ቱቦ ነው እና የሚገርማችሁ ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ ሎዶቅያ በምትመላለስበት የህይወት ከተማዋ በምትመላለስበት መንገድ ምሳሌ እያደረገ ነው የሚያስተምራቸው፣ መልእክቱን የሚጽፍላቸው። ለምሳሌ ግልጽ አድርጌ ልንገራችሁ። እኛ ኢትዮጵያውያን ሀሴት የምናደርግበት አለ። አሁን ኢትዮጵያ ለምሳሌ በቡና ምርቷ ትታወቃለች። ኢትዮጵያ በውጭው ዓለም በኤክስፖርት በማድረግ በቡና ምርቷ፣ በስጋ ምርቷ ትታወቃለች። ከዛ ኢትዮጵያ የምትታወቅባቸው በመልካም ነው። በክፉ በብዙ እሱን ማንሳት አያስፈልግም። በመልካም ሌላ ለምሳሌ በአትሌቲክሱ ትታወቃለች። ጎበዝ እህቶች ወንድሞች አሉን። ከዛ ጋር ተያይዘው ደግሞ አባቶቻችን በተለይ ጣሊያንን ድል በማድረግ ትታወቃለች። ቅኝ ግዛት እንዳልተገዛች ትታወቃለች። እነዚህ ነገሮች የኢትዮጵያ መታወቂያዎች ናቸው። ስለዚህ አሁን ለምሳሌ ሎዶቅያ የተላከው መልእክት ወደ ኢትዮጵያ ተልኮ ቢሆን ጌታችን መድኃኒታችን ኢየሱስ ክርስቶስ እኛ በምናውቀው እኛ በምን ይገስጻል። ለምሳሌ በአትሌቲክሱ አንደኛ ነኝ ትያለሽ፣ በህይወት ግን ወደኋላ ቀርተሻል እንደማለት ማለት ነው። ህይወት ተይ በዘረኝነት እያሉ ይጽፋሉ። እውነት ነው፣ አሳዝናል። እግዚአብሔር ልቦና ይስጠን ለሁላችንም። ግን ገብቷችኋል አይደል? ለምሳሌ በአትሌቲክሱ ኢትዮጵያ አንደኛ ነኝ ትያለሽ፣ ወርቅ በመደርደር አንደኛ ነኝ ትያለሽ። ህይወት በምድርም በሰማይም በሚጠቅመው በዘላለማዊ ህይወትን በሚያላብሰው okay አክሊልን በመጎናጸፍ ግን ወደኋላ ቀርተሻል፣ ተመለሽ ይልሻለሁ እያለ መልእክት እንደመላክ ማለት ነው። እየገባችሁ ነው? እየገባችሁ ነው? ግን ኦርቶዶክሳውያን ክርስቲያኖች ገብቷችኋል አይደለ? እስቲ በእናታችሁ ንገሩኝ፣ እየገባችሁ ነው? እግዚአብሔር ይባርካችሁ። እሺ፣ እሺ። በተቻልኩ እንግዲያው እና በተቻለኝ መጠን እናንተ ራዕየ ዮሐንስን ልትረዱ በምትችሉት መልኩ ነው እያቀረብኩላችሁ ያለሁት። Okay፣ እኛ በቴዎሎጂ በትምህርት ቤት ጠንከር ያሉ ቃላቶችን እንጠቀማለን። ይሄንን እዚህ ባመጣ ብዙ ትንሽ ግልጽ ላይሆንላችሁ ይችላል እና በቃ እናንተ ልትረዱት በምትችሉት ነው እየተማርን ያለ ነውና please አደጋግሜ ገብቷችኋል ስላችሁ አዎ በሉኝ። ተስፍሽ comment ላይ ሀገረ እግዚአብሔር ነኝ ትያለሽ፣ ግን ፍቅርን ትተሻል። አዎ እንደዛ አይነት መልእክት ነው የሚጽፍልን ማለት ነው ዮሐንስ።
Okay፣ ወልደ ዘብዴዎስ ቅዱስ ዮሐንስ ሀገረ እግዚአብሔር ነኝ ትያለሽ፣ ግን ፍቅርሽን ትተሻል፣ አሜን የሆነው እንዲህ ይልሻል ብሎ ነው መልእክት የሚጽፍልን ማለት ነው። አቤት ዮሐንስ ለእኛማ መልእክት ቢላክ አስባችሁታል? ቅዱስ ጳውሎስ ለተሰሎንቄ ሁለት መልእክት ጽፏል። ሶስት የሚሉም ሊቃውንት አሉ። ሁለት የሚለውን እንወስዳለን። ግን ኢትዮጵያውያን ጋር መልእክት ቢልክ ሶስት፣ አራት፣ አምስት፣ ስድስት ይላክልናል። እንግዲህ እግዚአብሔር ልቦናችንን ይመልስልን። እሺ፣ ሰዓትን ጠብቅ። ወደ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ አለ። አሁን ተመልከቱ፣ ተሰሎንቄ ከተማ ውስጥ okay ውሃ የሚያመጣው ቱቦ ከተማዋ ጋር ሲደርስ፣ ሙቅ የሆነው ውሃ ከተማዋ ጋር ሲደርስ በራድ ይሆናል። ማለትም ይቀዘቅዛል፣ ይቀዘቅዛል፣ ይቀዘቅዛል። እነዚህ በነገራችን ላይ እነዚህ ቱቦች ያንን represent ለማድረግ ነው። በጥንታዊቷ ሎዶቅያ የነበረውን የውሃ ማመንጫ ለማሳየት የተገለጠ ነው እና ውሃው ከተማ ውስጥ ሲገባ ሙቅ የነበረው በራድ ሆኖ ይመጣል። ከዛ ጋር ደግሞ ይላሉ ሊቃውንቱ ብዙ አይነት ሚኔራሎች ውሃ ውስጥ አሉና ለመጠጣት በጣም አመቺ አይደለም እና ብዙ ሰዎች አፋቸው ውስጥ ይከቱትና ከዛ ደግሞ ይተፉታል። የሆነ ለብ ያለ ነው የሚሆነው። Okay፣ ለብ ያለ ነው የሚሆነው እና ይተፉታል። ይሄንን በህይወታቸው የሚያሳልፉትን ሰልፍ ምሳሌ አድርጎ ይመክራቸዋል። አምላካችን ምሳሌ አድርጎ ይመክራቸዋል እና ያንን ምናይ ይሆናል። እሺ፣ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም ነበር። እንዲሁ ለብ ስላልክ በራድ ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው ይላል። ከአፋቸው ይተፉ ነበረ የሎዶቅያ ሰዎች። ውሃው ለብ ያለ ስለነበረ ልክ ከተማዋ ጋር ሲደርስ ለብ ያለ ስለነበረ ከአፋቸው ይተፉታል። አንድም ብዙ ሚኔራሎች በውስጡ ስለነበሩ ለመጠጣት የተስማማ አልነበረም፣ አመቺ አልነበረም። Okay፣ ብዙ ለጤና ጠንቅም ነበረው። ስለዚህ ከአፋቸው ይተፉ ነበር። እንዲህ አይነት ልማድ አላቸው። ይሄንን ልማዳቸውን ማን ያውቃል? እግዚአብሔር አምላክ ያውቃል። ስለዚህ በዚህ ልማድ አድርጎ ምክር ይመክራቸዋል፣ መልእክቱን ይጽፍላቸዋል። ይሄ የምታዩት ቱቦ ወደ ከተማው ውሃ የሚያስገባው ቱቦ ነው። ወደ ከተማው ውሃ የሚያስገባው ቱቦ ነው። እሺ፣ I think መጀመሪያ ላይ መግቢያችን ላይ አይተናል። ጊዜ መቼም ወደኋላ ተመለስ እንደማትሉኝ ተስፋ አድርጋለሁ። ይህን ሳብራራ ያነሳዋቸው ነጥቦች አሉ። እሱ ጋር አልሄድም። ቀጥታ ወደ ትርጓሜው ነው የሚሄደው። ቪክቶሪያኖስ የተባሉ ሊቅ በተለይ በራዕየ ዮሐንስ ትርጉም ከሰሩ ሊቃውንት መካከል ቅድሚያ ይሰጣቸዋል። Bishop ቪክቶሪያኒዮስ ይባላሉ። ይሄን ክፍል፣ አሁን ያነበብነውን የመጽሐፍ ቅዱስ ክፍል እንዴት ብሎ ተረጎሙ የሚለውን ሀሳብ እንመልከት። አንዴ አብረን እናንብብና እሳቸው የተናገሩትን ወደ ትርጉሙ እንሄዳለን ማለት ነው። አንዴ ይኸው Bishop ቪክቶሪያኒዮስ ምን አሉ፣ ይሄን ክፍል ሲተረጉሙ ምን አሉ የሚለውን እንዲህ ከዛ እያለን እንቀጥላለን። ኢትዮጵያ ሊቃውንትንም ይዘን እንሄዳለን። እሺ፣ the lukewarm is neither an unbeliever nor a believer. He is all things to everyone. አንዴ zoom ላድርግላችሁ። The lukewarm is neither an unbeliever nor a believer. He is all things to everyone. He lives without principle, cold with the cold and hot with the hot. ምን ማለት ነው? ለብ ያለው ሰው፣ okay፣ lukewarm ማለት ለብ ያለ ማለት ነው። ለብ ያለው ሰው የማያምን ወይም አማኝ አይደለም። እሱ ለሁሉም ሁሉም ነገር ነው። ያለ መርህ ይኖራል። ከቀዝቃዛ ጋር ቀዝቃዛ፣ ከትኩስ ጋር Okay፣ ይሄ መልእክት የተላከላቸው በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበረ። እንዲሁም ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው እያለ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ዮሐንስ በኩል መልእክቱን ያስቀምጥላቸዋል። አሁን ኢትዮጵያውያን ሊቃውንት ምን ይሄንን ሀሳብ ያነሱና በራድ ወይም ትኩስ እንዳይደለ የሚለውን እነዚህ ሶስት መገለጫዎችን እንዲህ ብለው ነው የሚያስቀምጡት። በደንብ ስሙን። መጀመሪያ በራድ የተባለው አለማመን፣ ሲሆን ትኩስ የተባለው ደግሞ በእምነት መቃጠልን ነው። ይኸው በደንብ ስሙኝ። መጀመሪያ በራድ የተባለው አለማመን ነው። በራድ የተባለ አለማመን፣ ትኩስ የተባለው ደግሞ በእምነት መቃጠል ብለው ይተረጉሙታል። ለብታ ማለት ደግሞ ለብታ ማለት አማኒም ኢአማኒም አለመሆን፣ ሁለቱንም አለመሆን። በራድ የተባለ አለማመን ነው። በራድ የተባለው አለማመን የማያምነው ማለት ነው። የማያምነው በራድ የተባለው። ትኩስ የተባለው ደግሞ በእምነት መቃጠልን ያሳያል። በእምነት መቃጠልን ያሳያል ትኩስ የተባለው። ከዛስ ለብታ የሚል ቃል አለ። ለብታ ደግሞ ሁለቱንም ያልሆነ፣ አማኝ ያልሆነ ወይም ኢ አማኝ ያልሆነ። Okay፣ ለብታ አማኒም ኢ አማኒም አለመሆን ብለው ያስቀምጡታል። ምንም አማኝ ነው አትሉትም፣ ኢአማኝ ነው አትሉትም፣ ግን መሀል ላይ ያለ ሰው በበራድ ይመሰላል። ስለዚህ እነዚህን ሶስት ነጥቦች እንዲህ ነው የምንመለከታቸው። ቤተክርስቲያናችን አስተምሮ እንዲህ ነው የሚያስቀምጠውና በራድ የተባለው አለማመን ነው። አሁን እነዚህን በህይወታችን ላይ አምጥተን እንመልከት። በራድ የተባሉ አሉ የሉም? አሉ። የማያምኑ ማለት ነው። በእውነተኛው ትምህርት የማያምኑ፣ በኢየሱስ ክርስቶስ የማያምኑ። Okay፣ ምን ብለን ልንጠራቸው? Atheist ብለን ልንጠራቸው፣ agnostic፣ undecided ብለው ይተረጉሙታል የራሳቸውን። እና እነዚህ በዘመኑ ቋንቋ ነው የምቀይርላቸው። በእግዚአብሔር የማያምኑ በምን ይመሰላሉ ማለት ነው? በእግዚአብሔር የማያምኑ በበራድ ይመሰላሉ። በበራድ ይመሰላሉ። በእግዚአብሔር የሚያምኑት ደግሞ ማመን ብቻ ሳይሆን እግዚአብሔር መስለው የሚመላለሱት ደግሞ በምን ይመስላሉ? ትኩስ በሚለው ቃል ይመሰላሉ። ትኩስ የተባለው በእምነት መቃጠል ነው እንዲል ማለት ነው። Okay። ከዛ በኋላ ለብ ደግሞ ያሉት፣ ለብ ያሉት አማኒም ኢአማኒም ያልሆኑ ናቸው። አሁን እነሱን ነው ከአፌ እተፋለው ያለው። እንመለከት፣ እንመለስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበረ። ምክንያቱም መለየት ይቻላል። Okay፣ በራድ ወይም ትኩስ፣ በራድ የማያምን ነው፣ ትኩስ ደግሞ የሚያምን ነው። በራድ ኢአማኒ ነው፣ ትኩስ የሚያምን ነው። በራድ ወይም ትኩስ ብትሆን መልካም በሆነ ነበረ። Okay፣ እንዲሁ ለብ ስላልክ በራድም ወይም ትኩስም ስላልሆን ከአፌ ልተፋህ ነው ይላል። ከአፌ ልተፋ ነው። ምን ብያቸዋለሁ? ሎዶቅያ ክርስቲያኖች ወደ ሎዶቅያ ከተማ የሚገባው ውሃ ለብ ያለ ነው። ውሃው ለብ ማለት ብቻ ደግሞ አይደለም፣ ለአፍ ውስጥ የሚስማማ አይደለም። ብዙ ሚነራሎች ይዞ ነው የሚመጣው። እና የሎዶቅያ ሰዎች ይሄንን ውሃ ይጠጡና ቶሎ ነው የሚተፉት፣ ቶሎ ነው የሚተፉት፣ አያስገቡትም ወደ ሰውነታቸው። ምክንያቱም ለጣዕሙ ለምላስ የሚሆን አይደለም። ሁለተኛ ደግሞ ይሄ ብቻ አይደለም፣ የሚጎዳ ነው። ውሃው ራሱ ብዙ መጥፎ ሚነራሎች ይዞ ነው የሚገባው ወደ ሎዶቅያ ከተማ ማለት ነው። ስለዚህ በሎዶቅያ ያሉ፣ በዚች ከተማ ያሉ ሰዎች እንዲህ አይነት ልማድ አላቸው። ይሄንን ምሳሌ ያነሳና በመንፈሳዊ ሕይወትም ትኩስ ያልሆነ ሰው በራድና ትኩስ፣ በራድ ከሆነ ይታወቃል፣ ይታወቃል፣ በእግዚአብሔር የሚያምን አይደለም ሲጀምር። ግን ለብ ያለው ሰው በመንፈሳዊ ሕይወት ሁለት ቦታ የሚረግጥን ሰው ይመስላል። አንዳንዴ ክርስቲያን ይሆናል፣ አንዳንዴ ደግሞ አሕዛብ ይሆናል፣ በግብሩ ማለት ነው። ስለዚህ እንደዚህ አይነትን ሰው እግዚአብሔር አምላክ ግብሩን እንደሚጸየፍ ነው እየነገራቸው ያለው። ሎዶቅያ እንዲህ አይነት ህመም ነበረባት። ባለጠጎች ናቸው። የወርቅ ኢንዱስትሪ በስፋት የተስፋፋባት ከተማ ናት። ባለጸጎች ናቸው። በከብት ምርት እጅጉን ይታወቃሉ። Okay፣ even በ60 ዓመተ ምህረት በተነሳው የምድር መንቀጥቀጥ ላይ ራሱ በኤዥያ ማይነር ያሉ ከተሞች ከሮማን መንግስት ገንዘብ እየተቀበሉ ራሳቸውን ሲያስተዳድሩ ወይም እርዳታ እየተቀበሉ ሲቋቋሙ፣ የሎዶቅያ ሰዎች ግን ምንም አይነት እርዳታ ሳይቀበሉ በራሳቸው ወጪ ከተማዋን መልሰው ገንብተዋታል። ይህን መግቢያችን ላይ አይተናል፣ ታሪካዊ አውዱን ስናይ። Okay፣ ታሪካዊ አውዱን ስናይ። ስለዚህ ምንድን ነበሩ በዘመኑ የነበሩት፣ በዚች ከተማም የነበሩት ክርስቲያኖች መንፈሳዊ ሕይወታቸው የዛለ ነው። ሀብት ስለነበራቸው፣ ባለጸጋ ስለነበሩ፣ ገንዘብ ስለነበራቸው እግዚአብሔርን መፈለግን ትተው ነበር። ለብ ያሉ ናቸው የሚለው ይህንን ነው የሚያብራራው። ለብ፣ አዎ፣ ይህንን ነው የሚያብራራው። ከኔ ጋር ናችሁ ክርስቲያን? ከኔ ጋር ናችሁ? አሁን ወደ ሚስጥሩ እየገባን ነው። በደንብ ሀሳቡን እንድትረዱ ስለምፈልግ ነው። ሀሳቡን እንድትረዱ ስለምፈልግ ነው። ስለዚህ ለብ ያሉ ናቸው። እግዚአብሔርን የሚፈልጉት እግዚአብሔርን የሆነ ነገር ሲጎድልባቸው ብቻ ነው ማለት ነው። በዚህ ዘመን እንደዚህ አይነት ክርስቲያን የለንም። ስራ ስናጣ ብቻ ቤተክርስቲያን የምንሄድ፣ የሆነ ነገር በህይወታችን ሲጎድል ብቻ ቤተክርስቲያን የምንሄድ የለንም። ስለዚህ በዚህ ይገለጣል ማለት ነው። በዚህ ይገለጣል። ለብ ያለ ክርስትና እግዚአብሔር አይወድም። ለብ ያለን ክርስትና እግዚአብሔር አምላክ አይወድም። የእግዚአብሔር እርዳታ ይርቀዋል ይላሉ አባቶቻችን። እሺ፣ ስለዚህ ከአፌ ልተፋህ ነው የሚለው በሎዶቅያ የነበረው፣ okay፣ የነበረው ውሃ እንደሚያቅለሸልሽና የሎዶቅያ ሰዎች እንደሚተፉ ሁሉ አሁንም ጌታችን ከአፌ ልተፋህ ነው ሲል ለብታ ህይወት ያለው ሰው በእግዚአብሔር ዘንድ መጽናናት አያገኝም ይላሉ አባቶቻችን። ለብታ ህይወት ያለው ሰው በእግዚአብሔር ዘንድ ምንን አያገኝም? መጽናናትን አያገኝም። መጽናናትን አያገኝም። በቃ እግዚአብሔር አምላክ እንዲህ እንድንሆን አይፈልግም። Okay፣ ሙሉነታችንን ልንሰጠው ይፈልጋል። እንድናመልከው ሲመቸን ብቻ እንድናመልከው አይፈልግም። ሳይመቸንም አይታችኋል አይደለ? ጳውሎስና ሲላስ በእስር ቤት በወህኒ ውስጥ ሐዋርያት ሥራ ምዕራፍ 16 ላይ በዝማሬ እግዚአብሔርን ሲያመሰግኑ፣ ነገሮች ሲከብዱብንም ወደ እግዚአብሔር መመለስ ያስፈልጋል ክርስቲያኖች። ስለዚህ እነዚህ ነጥቦች መያዝ ማወቅ ያስፈልጋል። ለብ ያለ ህይወት በእግዚአብሔር ዘንድ እጅጉን የተጠላ ነው። በእግዚአብሔር ዘንድ እጅጉን የተጠላ ነው። እሺ፣ ሌላው አንዴ ቄስ ቴዎድሮስ ማላቲ በትርጓሜያቸው ላይ አንዴ ላሳያችሁ፣ እሱን እንይና እንቀጥላለን። አንዴ ጠብቁኝ። አንድ ሁለት ነጥብ ላንሳ። Okay, the lukewarm person does not find comfort in God's mouth. He does not endure to hear his word as God does not endure to see a lukewarm person ይላል። Lukewarm person የተባለን እግዚአብሔር አምላክ ምን እያለን ነው? ለብ ያለ ሰው በእግዚአብሔር አፍ መጽናናትን አያገኝም፣ ቃሉንም ለመስማት አይታገስም፣ ለብ ያለውን ሰው ለማየት እግዚአብሔርም እንደማይታገሰው ይላል። Exactly quote ቷን ላወጥላችሁ ብዬ ነው። አንዴ ካገኘሁት perfect፣ ይኸው እናገኘት። ቅድም ያልኩትን ሀሳብ በደንብ እንድናየው ስለፈለግኩ ነው። በ patristic commentary ያቸው ላይ ቄስ ቴዎድሮስ ማላቲ ይህንን ክፍል አስገብተውበታል። The lukewarm person does not find comfort in God's mouth. He does not endure to hear his words as God does not endure to see a lukewarm person ይላል። Okay፣ ምን እያለን ነው? ለብ ያለ ሰው በእግዚአብሔር አፍ መጽናናትን አያገኝም። ለብ ያለ ሰው በማን አፍ? በእግዚአብሔር አፍ መጽናናትን አያገኝም። ቃሉን ለመስማት አይታገስም። ለብ ያለውን ሰው ለማየት እግዚአብሔር እንደማይታገሰው ብለው ያስቀምጣል። Okay፣ ሊቁ ጀሮምንም ብናይ Saint Jerome ይለዋል። ቤተክርስቲያን Saint ብላ አትጠራውም፣ ግን ሊቁ ብላ ትጠራዋለች። ሊቁ ጀሮም says that the Savior does not like the half and half things፣ ግማሽ ግማሽ፣ 50-50። እግዚአብሔር እንደዚህ አይነትን ማንነት፣ እንደዚህ አይነትን አምልኮ አይወድም፣ አይቀበልም እያሉ ነው ሊቃውንቱ።
Okay፣ አይቀበልም፣ አይቀበልም። The lukewarm person does not find comfort in God's mouth. He does not endure to hear his word as God does not endure to see ትኩስም ስላልሆን ከአፌ ምን ልል ነው? ልተፋህ ነው የተባለው። እግዚአብሔር አምላክ እንዲህ አይነትን አምልኮት አይወድምና፣ ስለዚህ ምናልባት እንዲህ አይነት ማንነት የተላበስን ካለን ቶሎ በንስሐ ወደ እግዚአብሔር መመለስ አለብን። እንደ ማን? እንደ በቅዱስ ጳውሎስ ስር ቁጭ ብሎ ይማር እንደነበረው እንደ ዴማስ አይነት ማንነት እግዚአብሔር አይፈልግም። እንደ ኒቆላዎስ፣ ዲያቆን ኒቆላዎስ ያለ ማንነት እግዚአብሔር አምላክ አይፈልግም። በሙሉ 50 50 ሳይሆን 100%፣ ግማሽ ግማሽ ሳይሆን 100% እርሱን እንድናመልክ፣ ለእርሱ እንድንገዛ እግዚአብሔር አምላክ ይርዳን። Okay፣ ይርዳን። እሺ። እሺ፣ ኢትዮጵያውያን ሊቃውንት በትርጓሜ ምን ብለው ያስቀምጣሉ የሚለውን ሀሳብ እንመልከት። አንዴ ላሳያችሁ። ኢትዮጵያውያን ሊቃውንት በትርጓሜያቸው ላይ አልተማርሁም ብለህ እንዳትማር፣ አልተማርሁም ብለህ እንዳትማር፣ ተምሬያለሁ ብለህ እንዳታስተምር አውቃለሁ። Okay፣ ምን ማለት ነው? አልተማርሁም ብለህ እንዳትማር፣ ተምሬያለሁ ብለህ እንዳታስተምር ማለት ያላመነ በራድ ሆኖ ተምኖ ወደ ቤተክርስቲያን እንዳይጨመር፣ አንድም ተምሬያለሁ ብሎ ደግሞ እንዳያስተምር መሀል ላይ ዝም ብሎ መቅረቱን ነው እየተናገሩ ያሉት። ይሄንን እግዚአብሔር አምላክ እንደማይቀበል፣ ተምሬያለሁ ብሎ ሌሎችን እንዳያስተምር፣ አልተማርኩም ብሎ እንዳይማር ያለን ሰው ይመስላል በራድ የሚለውን ክፍል ማለት ነው። ግልጽ ነው ኦርቶዶክሳውያን? ኧረ መልሱልኝ ጎበዞች። እስቲ በደንብ ያልተረዳችሁት ክፍል ካለ comment ላይ አስቀምጡልኝ። ደግሜ በደንብ አውቀን ነው መመላለስ ያለብን። ዛሬ እንግሊዘኛ በዛ ግልጽ።
ልተፋህ ነው ሲል ምን ማለቱ ነው ብለው።
Okay፣ መች ደረስኩ ታዲያ? ገና እሱን እኮ አላብራራውም። እሱ ብቻ ነው፣ ሌላው ግልጽ ነው። ከዛ ወደ አፌ ልተፋ ነው የሚለውን እናያለን። መጀመሪያ እንግሊዘኛው ግልጽ ነው። በደንብ አድርጌ ነው የተረጎምኩት ወገኔ። ግልጽ። የመጨረሻ ጊዜ ነው ደግሞ ደግሜ የመጨረሻ ልግ። እሺ፣ ይኸው ኢትዮጵያውያን ሊቃውንት አልተማርህውም ብለህ እንዳትማር፣ ከዛ ይቀጥሉና ተምሬያለሁ ብለህ ደግሞ እንዳታስተምር አውቃለሁ እያለ ነው። ምን ማለት ነው? ተምሬያለሁ ብለህ፣ አውቃለሁ ብለህ ሌሎችን እንዳታስተምር። ተምሬያለሁ የሚለው ሐሳብ broad የሆነ commentary ነው ያለው። ኢትዮጵያ ሊቃውንት ተምሬያለሁ ሲሉ አንድም እውነተኛ ክርስቲያን ሆኛለሁ፣ በቃ ክርስቶስን መስያለሁ ብለህ ለሌሎች ምሳሌ እንዳትሆን፣ አውቃለሁ የእግዚአብሔርን መንገድ ብለህ ሌሎችን እንዳታስተምር። አንድም okay፣ አንድም አልተማርኩም ብለህ ደግሞ፣ ማለትም አላምንም ኢአማኝ ነኝ ብለህ ደግሞ ወይም ደግሞ ቀዝቃዛ ነኝ ብለህ ደግሞ እንዳትማር መሀል ላይ ነህ ያለኸው፣ ለብ ያልክ ነህ ማለት ነው። ወይ አላመንክም ወይ ደግሞ ወይ አላመንክም፣ በእውነት አላመንክም፣ okay፣ ወይ ደግሞ አምኛለሁ ብለህ አላስተማርክም ሌሎችን። ስለዚህ መሀል ላይ ነው ያለኸው። ይሄንን ግብርህን እጠላዋለሁ እያለ ነው። ከአፌ ላይ እተፋዋለሁ። መሀል ሰፋሪ ጎበዞች፣ እግዚአብሔር ይባርካችሁ። እንግዲህ መሀል ሰፋሪ መሀል ሰፋሪ ነህ። መሀል ሰፋሪነትን እግዚአብሔር አምላክ እጸየፈዋለሁ እያለ ነው። እጸየፈዋለሁ። ግልጽ ነው። ስለዚህ ልተፋ ነው የሚለውን ሐሳብ እናያለን ማለት ነው። ከዚህ በኋላ ልተፋ ነው በራድ ወይም ትኩስ ስላልሆንክ ከአፌ ልተፋ ነው ይላል። ከአፌ ልተፋ ነው በብዙ ይተረጎማል። Okay፣ ከአፌ ልተፋ ነው ምን እያለ ነው? ከአፌ ልተፋ ነው። አንድም ከእግዚአብሔር መንግስት እንደሚርቅ እንዲህ አይነት ማንነት የተላበሰ ሰው፣ እንዲህ በማስመሰል የሚመላለስ ሰው የእግዚአብሔር መንግስት ወራሽ እንደማይሆን፣ okay፣ ከእግዚአብሔር ጋር ህብረት እንደማይኖረው የሚነገር ክፍል ነው። ቅዱስ ጳውሎስ ይህንን በገላትያ መልእክቱ ላይ ቁጭ ያደርግልናል። አንባቢ የለም እንጂ ወይም ይኸው ገላትያ ምዕራፍ 5 ምንም ድርድር ሳይኖረው ምን ያደርጋል? ይኸው የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። ትኩስ የሆኑት ናቸው። እግዚአብሔርን የመሰሉት ናቸው። እርሱን መስለው የተመላለሱት ናቸው። በእውነት ያመለኩት ናቸው። በንስሐ በስጋው ደግሞ የተመላለሱት ናቸው። የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። ህብረት የሚያደርጉት እነሱ ናቸው። እምነትን ከስራ ጋር ያስተባበሩት ናቸው። የመንፈስ ቅዱስ ፍሬ ያፈሩት ናቸው እንጂ በራድ የሆነው አይደለም። Okay፣ መሀል ላይ ያለው አይደለም። አንዴ እንደ ዴማስ አንዴ ወደ ዓለም ብልጭልጭ ነገር እያየ ወደ ዓለም፣ ከዛ ደግሞ ወደ ጳውሎስ ስር መጥቶ የጌታን ቃል የሚማር አይደለም፣ አይደለም። ስለዚህ ከአፌ ልተፋህ ነው፣ ከመንግስቴ ላወጣህ ነው፣ ንስሐ ግባ ተመለስ እያለ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ከህብረቱ ትወጣለህ ማለት ነው። ግልጽ ነው ክርስቲያኖች። ስለዚህ ከአፌ ልተፋ ነው ሲል አንድም የእግዚአብሔር መንግስት አይወርስም፣ ከእግዚአብሔር ዘንድ መጽናናትን አያገኝም ይላሉ ኢትዮጵያ ሊቃውንት። መጽናናትን አታገኝም። እሺ እንቀጥል። ግልጽ ነው። Perfect። ረቡዕ ዕለት እንዳትቀሩ እሺ። ረቡዕ ሰባቱን አብያተ ክርስቲያናት እንከልሳለን። ደግመን ደግመን እንከልሳለን። ቁጭ ብለን ያመለጣችሁም ካለ ደግመን እንከልሳለን። ፈተናችሁንም ትወስዳላችሁ። ምዕራፍ 2 እና ምዕራፍ 3 ትፈተናላችሁ። ጥያቄዎቻችሁንም በ live ማለት ነው፣ እዚሁ live እኔም አሉ ሊቃውንቱም ስላሉ ትጠይቃላችሁ፣ እንመልሳለን። ከዛ በኋላ ዓርብ ዕለት ምዕራፍ 4ን እንጀምራለን። በ PowerPoint ነው። ምዕራፍ 4 እስከ 22 ያለውን በጣም ሰፊ ሀሳብ ስለሆነ በደንብ አድርገን በ PowerPoint እያደረግኩ አሳያችኋለሁ። በዛ አይነት መንገድ እንማራለን። በዛ አይነት መንገድ እንማራለን። ኦሜጋ ምዕራፍ 3 ቁጥር 14 በጣም ብዙ ሰዓት ፈጅቼ ነው እዛ ላይ ያስተማርኩት። ፍቀድልኝ ወንድሜ ወዳጄ፣ ከይቅርታ ጋር ልንቀጥል። ምናልባት record ስለሚኖር ቪዲዮ ሰዎች ስለሚያደርጉ ያንን ተመልከት፣ ሰዓታችንን ጠብቅ። በጣም ብዙ ሰዓት ነው የቆየሁት እሱ ላይ ከይቅርታ ጋር ወንድሜ። እሺ እሺ፣ በቃ ስለዚህ እንዲሁ ለብ ስላልክ በራድ ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው ይላል። ቁጥር 17 ላይ እንመለስ። እሺ፣ ማለትም መጽናናትን አያገኝም ይላሉ አባቶቻችን። ከእግዚአብሔር መንግስት ይርቃል ለብ ያለ ሰው፣ መሀል ሰፋሪ የሆነ ሰው እና በብዙ ትርጓሜ ይታያል። በአብዛኛው ዘንድ ተቀባይነት ያለው እንዲህ ነው አባቶች የሚተረጉሙት። እንቀጥል። ሀብታም ነኝና ባለጠጋ ሆኛለሁ አንድም ስንኳን አያስፈልገኝም የምትል ስለሆንክ ይላል። እሺ፣ ቶሎ ቶሎ ነው የምለው፣ በደንብ ስሙኝ። ሎዶቅያ ቅድም ምን ብያቸዋለሁ? በሎዶቅያ ታላቅ የመሬት መንቀጥቀጥ ከተነሳ በኋላ ከተማይቷ ምን ብያቸዋለሁ? በ60 ዓመተ ምህረት ላይ በተነሳ የምድር መንቀጥቀጥ ብዙ ጉዳት ደርሶባታል። ከተማዋ ፈርሳለች። በታሪክ በተለይ የአርኪኦሎጂስቶች የታሪክ ምሁራን እንደሚናገሩት ከሮማውያን ምንም አይነት እርዳታ አላገኘችም። ከተማዋ ራሷን በራሷ ምንድን ነው ያለችው redevelop ያደረገች ከተማ ናት፣ እርዳታ ሳትቀበል ማለት ነው። ስለዚህ ያላቸው ሀብት፣ ያላቸው ምድራዊ ሀብት፣ ያላቸው ምድራዊ ቁስ፣ ያላቸው ምድራዊ ብልጽግና እርዳታ እንዲጠይቁ አላደረጋቸውም። ስለዚህ ይሄንን ምሳሌ በማድረግ መልእክት ይላክላቸዋል። ተመልከቱ። ይሄንን ምሳሌ በማድረግ ባለጠጋ ይቅርታ፣ ሀብታም ነኝና ባለጠጋ ሆኛለሁ አንድም እንኳን አያስፈልገኝም የምትል ስለሆንክ ይላል። Okay፣ አንድም እንኳን እንግዲህ ይሄ የሎዶቅያ ከተማ image ነው። የሎዶቅያ ከተማ image ነው፣ የሚኮሩባት ነው። Okay፣ እርዳታ ሳትጠቀም በመጣው የምድር መንቀጥቀጥ ያንን ድል አድርጋ ራሷን በራሷ redevelop ያደረገች ከተማ ናት። በሀብታቸው እጅጉን የሚኮሩ ሰዎች ናቸው የሎዶቅያ ሰዎች። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሀብታም ነኝና ባለጠጋ ሆኛለሁ አንድም ስንኳን አያስፈልገኝም የምትል ስለሆንክ ይሏል። አንድም ደግሞ ስሙ፣ ይሄ በመንፈሳዊ እይታ ደግሞ እንመለከታለን። በመንፈሳዊ እይታ ሎዶቅያውያን በሀብት የበለጠጉ ስለነበሩ ከሌሎች አካባቢ ምንም አይነት እርዳታ አይቀበሉ፣ በራሳቸው ራሳቸውን የሚያስተዳድሩ ናቸው። ደግሞ በዛች ከተማ ያሉ ክርስቲያኖችም ሳይቀር ባለጠጎች ናቸው። ስለዚህ ሀብታም ነን ብለው ይኩራሩ ነበር፣ ይመጻደቁ ነበረ። መከራ ፈተና አይደርስብንም ብለው ሀብታቸውን ገንዘብ ያደርጉ ነበረ። እግዚአብሔር አያስፈልገንም ብለው ያስባሉ። ሀብት ስላላቸው ባለጸጋ ስለሆንኩ እግዚአብሔር አያስፈልገንም ብሎ የሚያስቡ ሰዎች ይኖሩባታል እዚች ከተማ ላይ። ዛሬ ላይም እኮ እንደዚህ አይነት ሰዎች አሉ። ሀብታቸውን መከታ የሚያደርጉ፣ ገንዘባቸውን መከታ የሚያደርጉ፣ እውቅናቸውን መከታ የሚያደርጉ፣ ትህትናን ገንዘብ የማያደርጉ። እናታችን ቅድስት ድንግል ማርያም ምንድን ነው ያለችው? ትዕቢተኞችን በልባቸው ሐሳብ ምን ብሏቸዋል አለች። የምንወደው የእናታችን የቅድስት ድንግል ማርያም ጸሎት በትኗቸዋል። ትሁታን እግዚአብሔር ከፍ ከፍ ያደርጋል። ትሁታንን እግዚአብሔር ይወዳል። ትዕቢተኞች ግን ገንዘባቸውን፣ ሀብታቸውን፣ እውቅናቸውን፣ ስልጣናቸውን ተጠቅመው የሚመላለሱ ሰዎችን እግዚአብሔር አምላክ ምን ያደርጋል? ያዋርዳል፣ ያዋርዳል። ለዚህ ነው ሎዶቃውያን ባላቸው ሀብት ይመኩ ነበረ። ሀብት በማግኘታቸው እግዚአብሔር አያስፈልገንም፣ እርዳታ አያስፈልገንም፣ መንፈሳዊ እርዳታ አያስፈልገንም ብለው ያስቡ ነበረ። ለዚህ ነው ሀብታም ነኝ ባለጠጋ ሆኛለሁ አንድም ስንኳን አያስፈልገኝም የምትል ስለሆን የተባለው። ታስታውሳላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 19 አንዴ እንመለስ። በነገራችን ላይ የማቴዎስ ወንጌል ኢትዮጵያ ሊቃውንት የሐዲስ ኪዳን የመጀመሪያ መጽሐፍ የብሉይ ኪዳን የመጨረሻ መጽሐፍ ይሉታል። ብዙ የትንቢት ቃላቶች ፍጻሜ ያገኙበት ስለሆኑ anyways ማቴዎስ 19:24 ውሰዱልኝ፣ ተመልከቱ። ማቴዎስ 19:24 ላይ ምን የሚል ቃል አለ? ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። እኔ እንግዲህ አንዳንድ ጊዜ ይህን ሳስብ እንደው የሎዶቅያ ጌታችን መድኃኒታችን ኢየሱስ ክርስቶስ የሎዶቅያን ሰዎች አስበው ይሆንን ብዬ አስባለሁ። አንዳንድ ጊዜ ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል ይላል። Okay፣ ምን አይነት ከባድ እንደሆነ በሀብት በገንዘብ በንብረት በእውቅና የሚመኩ ሰዎች ትዕቢት ውስጥ ይወድቃሉ፣ ከእግዚአብሔር መንግስት ይርቃሉና የሎዶቅያም ቤተክርስቲያን የደረሰባት ህመም በሽታ ይሄ ነው። በቃ ይሄ ነው። እንመለስ። ስለዚህ ራዕየ ዮሐንስ ምዕራፍ 3 ባለጠጋ እንድትሆን ይቅርታ፣ ሀብታም ነኝና ባለጠጋ ሆኛለሁ አንድም ስንኳን አያስፈልገኝም የምትል ስለሆንክ ይለዋል። ከዛ ደግሞ ይቀጥልና እንዲህ የሚሉትን ሰዎች ሎዶቅያን ሰዎች እንዲህ ይላቸዋል ጌታ፣ ጎስቋላና ምስኪንም ድሃም እውር የተዘረዘሩት መጎዳት የተጎዳ ሰው ጎስቆልና ምስኪን ድሃም እውርም የተራቆትክ መሆንን ስለማታውቅ ይላል። የሎዶቅያ ሰዎች ሀብታም ነን፣ ባለጸጋ ነን፣ እርዳታ አያስፈልገንም፣ ከእግዚአብሔርም ዘንድ እርዳታ አንፈልግም፣ ሀብታችንን እንመካለን ሲሉ ጌታ ደግሞ ምን እንደሚላቸው ተመልከቱ። አምላካችን ጎስቋላ፣ ምስኪን፣ ድሃ፣ እውር፣ የተራቆትክ መሆንን ስለማታውቅ እንዲህ በእግዚአብሔር የማይመካ ሰው ጎስቋላ፣ ምስኪን፣ ድሃ፣ እውር፣ የተራቆተ መሆኑን ነው የምንመለከተው። እርቃኑን እንዳለ ነው የምንመለከተው። አንድ የቤተክርስቲያን ትምህርት ልንገራችሁ። ቤተክርስቲያን አባቶቻችን በተለይ በትዕቢት የሚመላለሱ ሰዎች ራቁታቸውን እንዳሉ አድርጋ ነው የምትመስለው። ትዕቢተኞች እርቃናቸውን ነው ያሉት። በቃ በእግዚአብሔር ዘንድ የተወደደ ገጽታ የላቸውም። ልብሳቸውን እንደጣሉ ራቁታቸውን እንደሚመላለሱ አድርጋ ትናገራለች። እና ጎስቋላ፣ ምስኪን፣ ድሃ የተባለ መንፈሳዊ ሀብት እንደሌለው ለመግለጽ ነው። Okay፣ እውር ደግሞ የተባለ የሚመራው እንደሌለው ታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትን ኅፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከእኔ ዘንድ ትገዛ ዘንድ እመክርሃለሁ ይለዋል። እሺ ቶሎ ቶሎ እያል ሰዓታችን በጣም እየሄደ ነው። በጣም ይቅርታ ቶሎ ቶሎ ብዬ እሄዳለሁ። እሺ ባለጠጋ እንድትሆን በእሳት የነጠረ ወርቅ ይላል። በእሳት የነጠረ ወርቅ፣ ምክንያቱም ሎዶቅያ በወርቅ ምርቷ ትታወቃለች። ሎዶቅያ በወርቅ ምርቷ እጅጉን ትታወቃለች። ስለዚህ የሎዶቅያ አንዱ የኢንዱስትሪ የወርቅ ማቅለጥ ነው። Okay፣ እና በወርቅ ምርት ትታወቃለች። ለምንድን ነው ጌታችን እንደዚህ ያለው? ባለጠጋ እንድትሆን በእሳት የነጠረ ወርቅ ምን እያለ ነው? ወርቅ በእሳት እንዲነጥር ይላሉ አባቶቻችን። በደንብ አድርጋችሁ ስሙ። ወርቅ በእሳት እንዲነጥር ሃይማኖትም በዓለም ይፈተናል። ወርቅ በእሳት በመንጠሩ ወርቅ ካልሆኑ ለሌሎች ነገሮች ተለይቶ ይወጣል። Okay፣ ክርስቲያንም በፈተና ውስጥ ሲያልፍ ፈተናው በእሳት ይመሰላል፣ ወርቅ ሆኖ ይወጣል። ስለዚህ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ይለዋል። በእሳት የነጠረውን ወርቅ ተጎናጽፈህም በፈተና ውስጥ አልፈ እምነትህን ጠብቀህ እያለው ነው። ተጎናጽፈህም የራቁትነትን ህፍረት እንዳይገለጥ ነጭ ልብስ። ነጭ ልብስ ደግሞ ምንድን ነው ብያቸዋለሁ? የድል ምልክት ነው። Okay፣ የድል ምልክት ነው። ስለዚህ አንድም ሎዶቅያውያን ከሚያመርቷቸው ምርቶች መካከል አንዱም ይህ ነበረ። Okay፣ በጎች አሏቸው። በጎች እያረዱ ነጭ ልብስ በመስራት ይታወቃሉ። አንድም ነጭ ልብስ የስጦታ መንፈስ ቅዱስ ስጦታ ጸጋ ድል የምናደርግበትን ነጩን ልብስ ልበሱ ሲል ንስሐ ግቡ፣ ክርስቶስን ልበሱት። ተጎናጽፈህም የራቁትነትን ህፍረት፣ ባዶነትን የሚሸፍነውን፣ ኃጢአተኝነትን የሚሸፍነውን፣ አላዋቂነትን የሚሸፍነውን፣ okay፣ የራቁትነትን ህፍረት እንዳይገለጥ ነጭ ልብስን፣ ድል የማድረግ ልብስን፣ ነጭ ልብስን እንድታይም አይኖችህን የምትኳለውን ኩል ከእኔ ዘንድ ትገዛ እመክርሃለሁ ይለዋል። ምን ብያቸዋለሁ? ሌላው ሎዶቅያ የምትታወቀው በምን ምርቷ ነው? በኩል ምርቷ ነው። ለሁለት ነገር ይጠቀሙታል። ሎዶቅያውያን ይህንን ነገር ለሁለት ነገር ይጠቀሙታል። አንደኛው ምንድን ነው? አንደኛው ለማጌጥ ኩል ይጠቀማሉ፣ ለማጌጥ። ሁለተኛው ለአይን ሕክምና። ሎዶቅያውያን በኩል ምርታቸው ይታወቃሉ። በተለይ በታናሿ እስያ ያሉ ሰዎች ከሎዶቃውያን ኩል ይገዛሉ ለጌጥና ለአይን ሕክምና። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? እናንተ የምትሸጡት ኩል ገንዘብ አመጣላችሁ፣ ምድራዊ ሀብት አመጣላችሁ እንጂ መንፈሳዊ ራቁትነታችሁን ሊያሳያችሁ አልቻለም። ስለዚህ ከእኔ ዘንድ ግዛናና፣ ስለዚህ ከእኔ ትገዛ ዘንድ እመክርሃለሁ። አባቶቻችን አይን የተባለ ልቦና ብሎ ቅዱሳን መጽሐፍ ለጌጥና አይን ለማጥራት አይን የተባለ አይነ ልቦና። ከዛስ በኋላ ቅዱሳት መጽሐፍት አውቀህ ከስህተት ጎዳና ትመለስ ዘንድ የእውቀት ጸጋ ከኔ ውሰድ እያለው ነው ጌታችን። ስለዚህ ምን ከኔ ዘንድ ምን ቃሌን ተቀበል፣ ከኔ ዘንድ ምን ውሰድ፣ ክፉን ከመልካም ጨለማን ከብርሃን የሚለየውን የእግዚአብሔርን ቃል ውሰድህ እያለው ነው። ውሰድህ እያለው ነው። እሺ ቶሎ ቶሎ እያልኩ ነው። እኔም የምወዳቸውን ሁሉ ገስጻቸዋለሁ እቀጣቸውም አለሁ። እንግዲህ ቅና ንስሐም ግባ እያለው ነው። ደክመሃል፣ ለብ ብለሃል።
እግዚአብሔር አያስፈልገኝም ብለሃል። ገንዘብ ሀብትን ተመልክተሃል። ስለዚህ ምን አድርግ? ንስሐ ግባ። እኔ የምወዳቸውን ምን እላለሁ? እቀጣለሁ፣ እገስጻለሁ፣ እመክራለሁ። ስለዚህ አንተ ምን አድርግ? ንስሐ ግባ። እግዚአብሔር የሚገስጸው የሎዶቅያን የቤተክርስቲያን ጠባቂ ኤጲስቆጶስ አንድም የሎዶቅያን ሰዎች እግዚአብሔር የሚገስጸው ከፍቅር የተነሳ ነው። ከፍቅር የተነሳ ነው የምገስጻችሁ፣ ንስሐ ግቡ እያለ ነው። Okay እሺ እንቀጥል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል ይላል። እርሱም ከእኔ ጋር ምን ይላል? ይበላል። ምን እያለ ነው ቃሉ? በደንብ ስሙ። እግዚአብሔር አያስገድድም ይላሉ አባቶቻችን። ስለዚህ በር ላይ በእግዚአብሔር ቃል በሚልከው ለሎዶቅያ በላከው መልእክት ለሎዶቅያዎች በር ልባችሁን ክፈቱልኝ እያለ ነው። ልግባ፣ ሀብትን አስወጡ፣ በልባችሁ ላይ እኔን አንግሱኝ። Okay፣ በአንድም በወንጌል በመልእክት አንድም በር የሚያንኳኳው በምንድን ነው? ኢትዮጵያ ሊቃውንት በሊቃውንቱ በመምህራኑ በአባቶች እያደረ እግዚአብሔር ይመክራል። አሁንም እየተናገረን ነው። እኔና እናንተ በራችንን እንድንከፍት፣ በር የተባለ ልብን እንድንከፍትለት፣ በልባችን ላይ እንድናነግሰው። ለዚህ ነው እነሆ በደጅህ ቆሜ አንኳኳለሁ። በፍቅር የሚገዛ አምላክ ነውና። በምን ያንኳኳል ቢሉ በሊቃውንቱ፣ በመምህራኑ፣ በሐዋርያቱ፣ በነቢያቱ፣ በካህናቱ፣ በአባቶች በጠቅላላ አድሮ እግዚአብሔር እኔና እናንተን ልብ ያንኳኳል። ማንም ድምፄን ቢሰማ ማለትም ወንጌልን ቢሰማ የእግዚአብሔርን ቃል ቢሰማ ደጁንም ቢከፍትልኝ ልቡን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እርሱ በእኔ እኔ በእርሱ አድራለሁ። አንድም ይበላል የሚለው ሐሳብ እንዴት ይተረጎማል ቢሉ ይላሉ ኢትዮጵያ ሊቃውንት፣ ሰማያዊ ሰርግ ይሳተፋል፣ ከሰማያዊ ግብዣም ይጋበዛል፣ በመንግስቱ ይኖራል። እሺ እንጨርስ እንጨርስ፣ ሰዓታችን ስለሄደ ነው፣ የስራ ሰዓት ስለደረሰ ነው። እችን ሁለት ክፍል አይተን እንጨርሳለን። እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋን ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ይላሉ አባቶቻችን በመስቀል ሞት በመስቀል ቤዛነት ዲያብሎስን ድል እንዳደረገ በ40ኛው ቀን ወደ ሰማይ በማረግ ከአብ እንደተቀመጠ በቀኝ እንደተቀመጠ፣ ቀኝ ማለት ስልጣንን ነው የሚናገረው በነገራችን ላይ። እኛ ግን ይላሉ አባቶች በጸጋ ዙፋን ላይ ነው የምንቀመጠው። ይሄ እሱ ምን ማለት ነው? እሺ ሁለት የመጽሐፍ ክፍል ልይና እናያለን፣ እንጨርሳለን። ሉቃስ 22ን እንመልከት አንዴ። የሉቃስ ወንጌል ምዕራፍ 22፣ ሉቃስ 22 18 ላይ ልውሰዳችሁ። እሺ ያው እላችኋለሁ የእግዚአብሔር መንግስት እስክትመጣ ድረስ አሁን ጀምሮ ከወይን ፍሬ አልጠጣም አለ። እንጀራም አንስቶ አመሰገነ፣ ቆርሶም ሰጣቸው። ስለ እናንተ የሚሰጠው ስጋዬ ይህ ነው፣ ይህ ለመታሰቢያ አድርጉት አለ። እንዲሁም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ለእናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። ነገር ግን አሳልፎ የሚሰጠኝ እጅ እነሆ በማዕድ ከኔ ጋር ናት። የሰው ልጅስ እንደተወሰነ ይሄዳል፣ ነገር ግን አልፎ ለሚሰጠው ለዚያ ሰው ወዮለት። ከእነርሱም ይህን ሊያደርግ ያለው ማን እንደሆነ እርስ በርሳቸው ይጠያየቁ ነበር። ደግሞ ማናቸውም ታላቅ ሆኖ እንዲቆጥር በመካከላቸው ክርክር ሆነ። እንዲህም አላቸው፣ የአሕዛብ ነገስታት ይገዟቸዋል፣ በላያቸው ላይ የሚሰለጥኑትን ቸርነት አድራጊዎች ይባላሉ። እናንተ ግን እንዲህ አትሁኑ። ነገር ግን ከእናንተ ታላቅ የሆነ በማዕድ የተቀመጠ ወይስ የሚያገለግል ማናቸው ታላቅ ነው? የተቀመጠውም አይደለምን? እኔ ግን በመካከላችሁ የሚያገለግለኝ እንደሚያገለግለኝ ነኝ። ነገር ግን እናንተ በፈተናዎቼ ከእኔ ጋር ጸንታችሁ የኖራችሁ ናችሁ። አባቴ እኔን እንደሾመኝ እኔ ደግሞ በመንግስቴ፣ አያችሁ፣ ከማዕድ ትበሉና ትጠጡ ዘንድ በ12ቱ በእስራኤል ነገድ ስትፈርዱ በዙፋኖች ትቀመጡ ዘንድ ለመንግስት እሾማችኋለሁ። ይሄ እግዚአብሔርን አምነው በእውነት ጸንተው፣ okay፣ በእውነት የተመላለሱ ራዕየ ዮሐንስ ላይ እንደተናገረው ይቀመጣሉ ሲል የጸጋ ነው፣ የተሰጣቸው ነው። እርሱ ግን አምላክነቱ ገዥነቱ የባህሪ ነው። Okay፣ የባህሪው ነው ይላሉ አባቶቻችን። ለዚህ ነው እነሆ እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋን እንደተቀመጥኩ፣ በስልጣን ተካክዬ እንደተቀመጥኩ ድል ለነሳው ከኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። ይሄ ጸጋ ነው፣ ስጦታ ነው። ምን ያደርጉ ዘንድ? ቅድም እንዳየነው በሉቃስ በማያምኑት ላይ ይፈርዱ ዘንድ። Okay፣ ንግስት ማክዳም በማያምኑት ዘንድ ትፈርድ ዘንድ፣ እነዚህ ቅዱሳን የሚሰጣቸው የጸጋ ዙፋን፣ okay፣ ተብሎ አባቶቻችን ይተረጉማሉ። ስለዚህ ድል የነሳው ከኔ ጋር ይቀመጣል፣ በማያምን ህዝብ ላይ ይፈርዳል። እሺ፣ ቁጥር 22 መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ ይላል። ምን ማለት ነው? መንፈስ ለአብያተ ክርስቲያን፣ መንፈስ ቅዱስ ለአብያተ ክርስቲያናት፣ ለእኔ ለእናንተ፣ ለሎዶቅያ፣ በታናሿ እስያ ላይ ላሉት ከተሞች በጠቅላላ በክርስቶስ ክርስቲያን ተብሎ ለተጠሩት መንፈስ ቅዱስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ። አስተዋይ ጆሮ ያለው ለሎዶቅያ የተላከው መልእክት ለእኔ ነው ብሎ ያድምጥ። ለሎዶቅያ የተላከው መልእክት ለኢትዮጵያውያን ነው ብሎ ያድምጥ። ለሎዶቅያ የተላከው መልእክት ዛሬ ላይ እዚህ ቁጭ ብለን ለምንማር ነው ብሎ ያድምጥ እያሉ ነው አባቶቻችን። መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ ሲል መንፈስ ቅዱስ የተናገረውን፣ እግዚአብሔር አምላክ የተናገረውን ቃል ለሎዶቅያ ብቻ አይደለም፣ ለሎዶቅያ ብቻ አይደለም፣ አንድም ለሎዶቅያ ቤተክርስቲያን መሪ ብቻ አይደለም፣ ኤጲስቆጶስ ብቻ አይደለም፣ ለእኔም ለእናንተም ነው፣ ለአብያተ ክርስቲያናት በጠቅላላ የተነገረ መልእክት ነው እያለን ነው። Okay፣ እሺ፣ አንዴ ቆይ፣ አንዱን ተትርጓሚያችን እንይና እንጨርሳለን። ይኸው ለአለቃውስ ማለትም ለሎዶቅያ ቤተክርስቲያን ለአለቃውስ ይህን ተናገረ። ለህዝቡ ምን ተናገረ ትሉኝ እንደሆነ ለአለቃው የተናገረው ለህዝቡ ነው። ማለትም መንፈስ ቅዱስ እግዚአብሔር አምላክ ለሎዶቅያ የተናገረው ለሎዶቅያ ብቻ አይደለም፣ ለሎዶቅያ ቤተክርስቲያን ብቻ አይደለም፣ ለሎዶቅያ ህዝብ ብቻ አይደለም። በጌታችን በመድኃኒታችን በኢየሱስ ክርስቶስ ለሚያምኑ በዓለም ዙሪያ ላሉ ክርስቲያኖች በሙሉ የተላከ መልእክት ነው ሲል ምን አለ? መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ ይላል። ግልጽ ነው አይደል? ኦርቶዶክሳውያን ክርስቲያኖች። መልካም። ያስተማረን የገሰጸን የቅዱሳን አባቶቻችን አምላክ ጌታችን አምላካችን አባታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጥናፍ እስከ አጥናፍ የከበረ የተመሰገነ ይሁን። እጅጉን የምንወዳት እናታችን ቅድስት ንጽሕት ድንግል ማርያም ጸሎቷ ምልጃዋ ከኔና ከእናንተ ጋር ይሁን። እግዚአብሔር ጸጋ የቅዱሳኑ ተራዳይነት ከሁላችን ጋር ይሁን። ምዕራፍ 3 ጨርሰናል። ራዕየ ዮሐንስ ምዕራፍ 3 ጨርሰናል። ሰባቱን አብያተ ክርስቲያናት በጠቅላላ ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ትያጥሮን፣ ሰርዴስ፣ ፊልዲያ፣ ፊላደልፊያ፣ ፊልድልፊያ፣ sorry, this is how you pronounce it፣ ፊልድልፊያ፣ ሎዶቅያን ጨርሰናል። ሰባቱን የተላኩትን መልእክት አጥንተናል። እግዚአብሔር አምላክ ቢረዳንና ቢፈቅድ ረቡዕ እንከልሳለን። ሰባቱንም አብያተ ክርስቲያናት እንከልሳለን። ጥያቄዎቻችሁን ይዛችሁ ትመጣላችሁ። ቁጭ ብለን ረቡዕን እንከልሳለን። ከዛ ደግሞ የራዕየ ዮሐንስ የተማራችሁ ተማሪዎች ምዕራፍ 2 ምዕራፍ 3ን ትፈተናላችሁ። ምዕራፍ 2ና ምዕራፍ 3ን ትፈተናላችሁ። ምዕራፍ 1 ተፈትናችኋል። መግቢያውና ምዕራፍ 1 ተፈትናችኋል። ምዕራፍ 2ና ምዕራፍ 3ን ረቡዕ ትፈተናላችሁ። አርብ በደንብ አድርጋችሁ ስሙኝ። አርብ ዕለት ምዕራፍ 4ን እንጀምራለን። የዮሐንስ ራእይ ምዕራፍ 4። Okay፣ እንግዲህ ከዚህ በኋላም አየሁ፣ እነሆ በሰማይ የተከፈተ ደጅ፣ እንደ መለኮትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ የሚለውን እንጀምራለን። እንግዲህ በጣም ሰፊ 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 ጊዜ ነው የሚኖረን ከዚህ በኋላ። እንዳልኳችሁ በ PowerPoint አዘጋጅቼ በደንብ አድርጋችሁ እናንተ በቃ ራዕየ ዮሐንስን በደንብ እንድትረዱ በደንብ በ PowerPoint እያዘጋጀው እያንዳንዱን እናያለን። እንመጣለን ደግሞ ምዕራፍ 13 ላይ፣ ምዕራፍ 13 ላይ። እሺ፣ ቁጥር 17 የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነው። ይህም ቁጥሩም 666 ነው። ምን ማለት ነው? ትርጓሜው ምንድን ነው? ኢትዮጵያን ሊቃውንት ምን ብለው ይተረጉማሉ? ምስራቃውያን የቤተክርስቲያን አባቶች ምን ይላሉ? ግብፃውያን አባቶች ምን ብለው ተርጉመዋል? በሊቃውንት ዘንድ ተቀባይነት ያለው ትርጉም ምንድን ነው? የምናይ ይሆናል። ከዛ ደግሞ እንሄዳለን። ራዕየ ዮሐንስ ምዕራፍ 12 ታላቅ ምልክት በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። ማናት እቺ ሴት?
እቺ ሴት ማን ናት? ኢየሩሳሌም ናት ወይ? እቺ ሴት ቤተክርስቲያን ናት ወይ? እቺ ሴት እናታችን ቅድስት ድንግል ማርያም ናት ወይ? ምን ብለው ጥንት የቤተክርስቲያን አባቶች አስተማሩ? ኢትዮጵያውያን ሊቃውንት ምን ብለው ይናገራሉ? ግብፃውያን መተርጉማን ምን ያስተምራሉ? ይህንን ሁሉ የምናይ ይሆናል። እስከ ትምህርቱ ፍጻሜ አብራችሁን እንድትቆዩ በክርስቶስ ፍቅር እጠይቃለሁ። እወዳችኋለሁ። የእግዚአብሔር ጸጋ የቅዱሳኑ ተራዳይነት ከሁላችን ጋር ይሁን። ይቆየን። ቀሲስ ቀለመ ወርቅ ይቀጥሉ፣ ወይም መምህር ክርስቶፎሮስ፣ ዲያቆን ክርስቶፎሮስ መልእክታችሁን አሰሙና በጸሎት እንዝጋ። መምህር ዲያቆን ክርስቶፎሮስ አሉ? ቀሲስ ቀለመ ወርቅ፣ ኧረ አቤት በሉኝ እባካችሁን።
ቃለ ሕይወትን
አባቴ።
ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። በእድሜ በጤና ይጠብቅልን። ይሰማል ይሰማል ዲያቆን?
ይሰማል፣ ይሰማል አባታችን።
እሺ፣ አዎን። አይ ኔትወርክ ይዞኛል እና እንትን።